ቅዱስ ወገብሮ ቅዱስ ወገብሮ ወሰአለ ሙሴ ቅዱስ ወገብሮ ቅዱስ ወገብሮ ወሰአለ ሙሴ ቅድመ አምላኩ ቅዱስ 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 ይትቀደስ ስሙ ክቡር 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 ይትከበር ስሙ ልዑል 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 ይትለያ ስሙ ከበራው ገኔ ከበራው ገኔ አደርታ አደራ ከበራው ገኔ ከበራው ገኔ ምልአተ ሸና ያፈጸመ ሙሴ ኩሉ ገብሮ ያፈጸመ ሙሴ ኩሉ ገብሮ አምደ ደመና ዘይነብር ውስተ ደብተራ ዘመንጦል አምደ ደመና ዘይነብር ላዕለ ደብተራ ዘመንጦል እለ ይኮኖሙ ለካህናት እለ ይኮኖሙ ለነቢያት እለ ይኮኖሙ ለካህናት እለ ይኮኖሙ ለነቢያት ወሰአለ ሙሴ ቅድመ አምላኩ ውስተ ደብተራ ዘመንጦል ወሰአለ ሙሴ ቅድመ አምላኩ ውስተ ደብተራ ዘመንጦል ወኢያሱሰ ይነብር ውስተ ደብተራ ዘመንጦል ወኢያሱሰ ይነብር ውስተ ደብተራ ዘመንጦል አላየ ሰራፎ ነደ እሳት አላየ ሰራፎ ነደ እሳት አላየ ሰራፎ ነደ እሳት አላየ ሰራፎ ነደ እሳት አሮን ወደቂቆ ዘያዐብዮ ውስተ ደብተራ ዘመንጦል አሮን ወደቂቆ ዘያዐብዮ ውስተ ደብተራ ዘመንጦል ዘያንበለብል ዕጣን ውስተ ደብተራ ዘመንጦል ዘያንበለብል ዕጣን ውስተ ደብተራ ዘመንጦል። ሰላም ሰላም፣ እንዴት ሰነበታችሁ? ማህበረ እስራኤል በሙሉ ሰላም ሰላም። እንግዲህ እንደተለመደው ዛሬ ደግሞ ተማሪ ኤሌዘር ድባሽ ጋር ሆነን ዛሬ ደግሞ የተለየ ፕሮግራም አለነ። እሱም እንግዲህ ዛሬ የምንነጋገርበት ያው ስለ ወታደር፣ ስለ ጦርነት፣ ማን እንደሚሄድ ማን እንደማይሄድ የሚለው ይሆናልና እንግዲህ בעזרת השם ጥያቄውን እንግዲህ እኔ ዛሬ ጥያቄውን የምጠይቅ እኔ ነኝ እና የኔታ ኤሌዘር ድባሽ ተማሪ፣ እንዴት ነው እንግዲህ ያው በዚህ ሀገር የተለያዩ እንግዲህ ወታደር አንሄድም የሚሉ አሉ፣ ወታደር ደግሞ የሚሄዱ አሉ። ስለዚህ ምን አይነት አስተያየት ትሰጠዋለህ?
አዎ፣ ጥሩ ጥያቄ ነው። እንግዲህ ዛሬ ያው የኔታ ቄስ ዮሴፍ ሀይም እንዳሉት ጦርነት ስላለ ነው ውትድርና ያለው። ስለዚህ እኛ አሁን ማን ይሄዳል ማን አይሄድም በሚለው ፋንታ አስቀድመን መጀመሪያ ጦርነት ራሱ ምንድነው፣ እንዴትስ መጣ የሚለውን መጀመሪያ እናያለን ማለት ነው።
እሺ።
ምክንያቱም በአባቶቻችን የሚሉት ነገር ከመሰረቱ ውሃ ከምንጩ ይባላል። እና እንደሚታወቀው ጦርነት የሚመጣው የሰው ልጅ ከፈጣሪ ሲርቅ ነው። የመጀመሪያው። አዎ፣ ለምን ቢሉ ሰው ፍጡር መሆኑን ይረሳና በፈጣሪ ፋንታ እርሱ ራሱ ልክ እንደ ፈጣሪ ይሆናል ማለት ነው። ስለዚህ እኔ ፈላጭ እኔ ቆራጭ ነኝ፣ እኔ የማስበው ሀሳብ ብቻ ነው መሳካት ያለበት የሚል ነው። በዚህ ምክንያት በዚያ ምክንያት እንዴ አንተ ማንህና ነው እኔን ልታዘኝ የምትችል?
በዛ ምክንያት ነው እንግዲህ።
እኔም እንዳንተ ፍጡር ነኝ። ሁላችንም የተፈጠርን አንዱ ሌላውን ሊያዝ አይችልም ነው።
እሱ ነው አባል።
ከዚያ ነው ዋናው ምንትኑ የጦርነት ዋናው ምንጭ።
መነሻው እንግዲህ ምንጩ ከዛ ነው እንግዲህ።
አዎ።
እንግዲህ እያንዳንዱ
ለምሳሌ እኔ ያለው እርሱ አሉ ሌሎም ሰዎች አለን። አሁን ትክክለኛው ማነው? የእሱ የሚያስቡት አለ፣ የተለየ ሀሳብ አለ። እኔም የማስበው ሀሳብ አለኝ።
እያንዳንዱ የራሱ ሀሳብ አለው።
አዎ፣ ስለዚህ አሁን የየትኛው ሀሳብ ይንገስ ነው የበላይ ይሁን። የእርስዎ ሀሳብ ከሆነ የእርስዎ በሀሳቦት እኔ ሊገዙኝ ነው።
አዎ።
የኔ ሀሳብ ውድቅ ሆነ ማለት ነው።
አዎ።
ስለዚህ እኔ ተደመሰስኩ ማለት ነው በአጭሩ።
ተደመሰስኩ ነው።
በተቃራኒው ደግሞ የኔ ሀሳብ ትክክለኛ ነው ካልነው የእርስዎ ሀሳብም ተደመሰሰ ማለት ነው።
እንግዲህ ስለዚህ ነው እንግዲህ ጦርነት ያለ።
በዚህ ምክንያት ዋናው መሰረት እዚህ ላይ ነው እንግዲህ። ስለዚህ አሁን ሁሉም ሰው የተለያየ ስለሆነ ሁሉም የሰው ልጅ በሙሉ ከአዳም ጀምሮ የተፈጠረው በሙሉ ተመሳሳይ ሰው የለም። የምናስበውም አንድ አይደለም፣ መልካችንም አንድ አይደለም። እንኳን ሌላው እጣታችን እንኳን ራሱ አንድ አይደለም።
አንድ አይደለም።
ለምሳሌ እጣታችን አንድ ቢሆን ኑሮ፣ ተመሳሳይ ቢሆን ኑሮ ዛሬ የእጅ ፊርማ አይኖርም ነበር። ምክንያቱም አሁን በዚህ አለም ወደ 8 ሚሊያርድ ህዝብ ነው በአለም ያለው። ሁለት ሰው ተመሳሳይ ቢኖር ያቶነ የእጅ ፊርማ አይኖርም ነበር። የተለያየ ስለሆነ በዚያ ነው የሚታየው።
ታዲያ እንዴት እንዴት ነው አለሙ እንዴት ይካሄድ ነበር? እንደዛ ነው።
በትክክል እሱ ነው አሁን ትልቁ አሁን ስለ ጦርነት የምናወራው አሁን።
እንግዲህ አሁን ለምሳሌ አዎ።
ስለዚህ እንግዲህ ቅድም አሁን እንደ እየተማርን እንዳለ ነው የኔ ሀሳብ እኔ ነኝ ነው።
እኔ ሀሳብ ነው እውነተኛ።
እኔ ነኝ እውነተኛ፣ እኔ የማስበው ነው ትክክለኛ።
አዎ እንደዛ ነው።
ያ ደግሞ በምን አንተ አወቅህ? አንተም ሰው ነህ ፍጡር ነኝ ነው። ስለዚህ እኔ አንተ አላገዛም ነው። ያኛው ደግሞ እኔ አቅም የለኝ ካለ ያኛው ሌሎች ያሰባስብና አብራችሁ አግዙኝ ይላል።
እንግዲህ እንኳን አሁን ሰው በሰው ነውና በዛን ጊዜ በምግዳል እንትን ግንብ ሰርተው በባቢሎን ሀገር የዛን ጊዜ እንኳን ሰው ነውና ፈጣሪም እኮ እኛ አንተን በአንተም እኛ እንድትገዛን አንፈልግም ነው እንግዲህ።
በዚህ ምክንያት እንግዲህ ሀገራት በሙሉ የተቋቋሙት በዚህ በትክክል እዚያ ወደዛ እንላለን።
እኛ ራሳችንን ማነው የሚገዛን?
በትክክል እሱ ነው ዋናው ትልቁ።
እና ስለዚህ ነው ትልቅ ምግዳል ሰርተው አምላክን ለመዋጋት የቻሉት።
በትክክል። በትክክል ማዛ አምላክ ማለት እሱ አያዘንም ነው። ኃይል የሚባል ነገር የለም።
ራሳችን በራሳችን።
ለዚህም ነው ዘፍጥረት ምዕራፍ የመጀመሪያው ጦርነት ዘፍጥረት ምዕራፍ 14 ቁጥር 2 ላይ ምንድነው? አሱ ሚልኻማ ይላል።
አሱ ምልካማ።
ሚልኻማን ሰሩት እንደ አዲስ። ከዚያ በፊት ሚልኻ አልነበረም፣ ጦርነት አልነበረም።
ፈጠሩ። ጦርነት ፈጠሩ።
አዲስ ጦርነት ከዚያ ነው ጀምሮ የጀመረው።
ግን ይቅርታ ጋር እንጂ ገና መጀመሪያ እኮ ቃየልና አቤል የመጀመሪያ አዳም ልጆች እኮ እነሱ እንኳን ያው ተጋድለዋል።
እና በተመሳሳይ ቅድም እኮ ያልኩህ የኔ ሀሳብ ነው ትክክል እኮ ነው። ቅድም የተነሳንበት እኮ ዋናው እሱ ነው። ግን ጦርነትን አሁን በምናውቀው ደረጃ የመሰረቱት ሀብለው እነዚህ ናቸው ማለት ነው።
አዎ።
በእንትን ጊዜ እነ አብርሃም
በምግዳል ሰርተው አምላክን እንዋጋለን እኛ ሰው አሁን ጀምሮ ማንም አይገዛንም ነው።
ከዛ በኋላ መጀመሪያ እሱ ብቻ አይደለም፣ የፈጣሪ ስም በዚህ ምድር መኖር የለበትም።
እሱ
በዚህ ምድር አስወገዱት።
የሱ
እንዴት አድርገው አስወገዱ? ፈጣሪ ስም እንዳይዘ ማለት ፈጣሪን ሰዎች እንዳያውቅ በፈጣሪ ፋንታ ሌላ ሰው ሰራሽ የሆነ ነገር ሰዎች እንዲማሩ አደረጉ። ስለዚህ ሰዎች ሳይንስ የተለያየ ነገር ሰው የሚያመጣው ሰው
ሳይንስ። የሚፈነጥረው።
በሰው ሀሳብ የሚመሰረት የሰው ሀሳብ ደግሞ ዋናው ችግሩ ደግሞ ምንድነው? ይቀያየራል በየጊዜው። እንኳን የዚህ የአንድ ሰው ሀሳብ ለዘላቂ ሊዘልቅ ቀርቶ እኛ የምናስበው እንኳን ሀሳብ ከትንሽ ደቂቃ በኋላ ሌላ ሀሳብ ነው ይመጣል። እንዴ አንዳንድ ጊዜ እንደዚህ ብዬ ነበር ለምን አሰብኩ እንደዚህ ተሳስቻለሁ እንላለን።
እንጸጸታለን እኮ።
አዎ በጠዋት አስበን ትክክል ነው ብለን ከሰአት በኋላ እንቀይራለን።
ባሰብነው እኮ እንጸጸታለን። እንቀይረዋለን።
ስለዚህ እኛ ሁል ቀን የምንቀያየር ነን፣ ቋሚ እንትን የለንም ማለት ነው።
ቋሚ።
ስለዚህ ዛሬ የምናስበው አላማ ከሰአት በኋላ ይቀየራል ማለት ነው። ስለዚህ እኛ አሁን እኛ ነን አዋቂ ስንል በምን ነው የምናውቀው ነው? ወይስ የኔ ሀሳብ ነው ትክክል ነው ማለት ድፍረቱ ካለ አሁን ብቻ ነው የማውቀው። የሚቀጥለው አይተው እንደው ህጎች ራሱ ሲወጡ እኮ በየጊዜው ይሻሻላል። ለምን ነው የሚሻሻለው? ወደፊት የሚመጣውን ነገር የሰው ልጅ ሊያውቅ ስለማይችል
አዎ እንግዲህ አሁን ወደፊት የሚመጣ ነገር ጥሩ ነገር ሲመጣ የተሻሻለ ሲመጣ ያን ያለፈው እንደመስዋለን።
ስለማያውቅ እንደመስሰዋለን ወይም ይቀጥላል ወይ ይደመስሳል ወይም ደግሞ እንደ ህግ እንዳልሆነ ይሆናል። በየጊዜው ይታደሳል።
አዎ እንደዚህ ብዙዎች እንኳን ብዙዎች ንግስታቶች ወደፊት የፈጠሩትን የገነቡትን እኮ የኋለኛው መጥቶ ያፈርሰዋል።
በትክክል ለምን የነሱ እሱ ብቻ አይደለም፣ እነዚያ ሰዎች አዋቂ አይደሉም ነው እንጂ የነሱ ሀሳብ ወርቅ ነው፣ እኛ የበለጠ ነን ነው።
የዛኛው ስም እንዳይጠራ። አዎ ከእነሱ የበለጠ እኛ ተሻሻልን ነን።
በትክክል።
አይተው እንደው ብዙ ጊዜ አሁን ለምሳሌ ራሱ አሁን እስራኤል ሀገር አሁን ካለንበት እንኳን መዲናት እስራኤል በየጊዜው በየ3-4 አመቱ ምርጫ አለ። ከዚያ ደግሞ ህግ ይወጣል በየጊዜው።
አዎ፣ ህግ ደግሞ ይወሰናል በክነሴት።
አንዱ ሲመጣ ይመጣ ያን አንዳንዴ ውድቅ ይሆናል። አንዳንዴ ለምን የሰው ልጆች ሀሳብ ስለሚቀያየር። ስለዚህ ህግ አይባልም ነገር።
ህግ አይባልም።
ህግ ለምን ማለት ነው? ትክክለኛ ነገር ከሆነ እርስዎ ሲመጡ ሊቀየር አይችልም ማለት ነው።
ቋሚ አይደለም ማለት ነው።
እንትን ነዋ፣ ከሰው ሀሳብ ጋር የሚመነጭ ነገር ነው። ስለዚህ ይሄ ቋሚ ያለ አይደለም ማለት ነው። ለዚህ ነው ህጎች በየጊዜው የሚቀያየሩት። ስለዚህ እነዚህ ማድረጉ በትክክል ያ እኮ ነው።
ስለዚህ ነው ጦርነት አሁን በዓለም ያለው ጦርነት ስለዛ ነው።
እኔ ነኝ ትክክለኛ ነው እኮ፣ የኔ ሀሳብ ነው ትክክል ነው።
አሁን ይኸውልህ አሁን
ያው ዋናው መሰረቱ የሁሉ ጦርነት በሙሉ በሃይማኖትም ሆነ ከሃይማኖት ያቸው በሙሉ ሰዎች ከሰው ጋር ወንድማማች የሚጣሉትም ሁሉ ከዚህ የመነጨ ነው ማለት ነው።
አዎ።
ያ ነው ትልቁ አሁን እዚህ።
አዎ፣ ትልቁ እንግዲህ ያው
ይህ ማለት ምን ማለት ነው? በአጭር ቋንቋ ሰው ማንነቱን አያውቅም ማለት ነው።
አዎ እንግዲህ
ቢያውቅ ኑሮና እሱ ፍጡር መሆኑን ቢያውቅ ኑሮ ምን እንደሚያደርገው
ወይም ደግሞ ነገ ነገ በስቲያ እንደሚሞት መሞቱን የሚረዳው ቢሆን
ሁሉም ያውቃል፣ እንደሚሞት ሁሉም ያውቃል። እሱ አይደለም አሁን ሁሉም ሰው ያውቃል እኮ እንደሚሞት ያውቃል፣ እንደሚሞት ያውቃል።
ታዲያ እንግዲህ እንደሞት ያውቃል። ግን እንዴት ነው ታዲያ እንግዲህ ትዕቢቱ መታብን።
አሞተ በኋላ አለቀ ነው፣ ሌላ የለማ በቃ እስከሚሞት ብቻ ነው ያለው። ለዚህ ነው አይተው እንደሆነ ልደት የሚባል አለ።
ልደት።
ልደት።
አዎ፣ ልደት ማለት ትውልድ ነው።
No፣ ልደት ማለት መወለድ ማለት ነው።
መወለድ አዎ።
አንድ ሰው ተወለደ ማለት በቃ በዚህ ዓለም ለመኖር ተፈጠረ እንደማለት ነው በሰው ልጆች እይታ። በአይሁድ እይታ ግን ኦሪት ከተቀበልን በኋላ ግን ያለው እይታ የተለየ ነው።
እሺ።
እንደውም ሰው ባይፈጠር ይሻለው ነበር ነው። ለምን ቢሉ ይህን ሁሉ ከአንድ ሰው ከተወለደ ጀምሮ እስኪሞት ድረስ ያለውን ችግር ሲያዩት በጣም ብዙ መከራ የሚያልፈው፣ በጣም ብዙ መከራ ነው።
ብዙ ፈተና አለ። እንኳን ንጉሠ ሰለሞን ከመወለድ ቀን የሞት ቀን ይሻላል ይላል።
አዎ፣ እሱ ምንድነው? ወደፊት ገና የምንማረው ነው። ምን ማለት ነው? እሱ አንድ ሰው ሲወለድ ያው ተወለደ፣ ግን መጨረሻው በምን አይነት ነው የሚጨርሰው ነው።
የሞተው ግን ፈጸመ።
የሞተው ግን ያው ጨርሷል።
ይሄን ዓለም
በጥሩም ሆነ በመጥፎ ታውቋል መጨረሻው። አዲስ የተወለደው ግን መጨረሻው በመጥፎ መንገድ ይሄድ በደህና መንገድ ይሄድ አይታወቅም።
አዎ አዎ
ለዚህ ነው በአይሁድ ዮም ልደት የሌለው።
አባል አሁን እንግዲህ እዚህ ላይ ጥቂት ማስተካከል የምፈልገው እንግዲህ ከመሞት ቀን ከመወለድ ቀን የሞት ቀን ይሻላል ያለው ንጉሠ ሰለሞን እንግዲህ የሚወለደው እንግዲህ ወደፊት ብዙ ፈተና አለው።
እሺ። አዎ።
ብዙ መጀመሪያ በሁለት እግሩ ይሄዳል፣ በአራት እግሩ ይሄዳል ዋ እያለ እንደዛ እያለ ከዛ ደግሞ ሚስት ያገባል። ከዛ ደግሞ ያቺ ሚስት ደግሞ እንዲህ እንደሆነች ያ ሁሉ ፈተና ገና በፊት ሊቀበል ነው።
በትክክል።
ይሄ ግን እንግዲህ ይህን ዓለም ፈጽሞ አባል ደግሞ ፈተናውን ደግሞ አልፏል። እንግዲህ ሊያርፍ ነው ያን ጻድቃን ወደሚያርፍ ሰው ድማ መሞትም ደግሞ አይሻልም። ስለዚህ አሁን ሰውዬ እንግዲህ ይህን ዓለም ፈጽሞ በጽድቁ ፈተና ሁሉ አሳልፎ ፈጽሞ እንደነ አብርሃም ፈጽሞ ወደ ገነት ሊያልፍ ሊገባ ነው፣ ሊያርፍ ነው። እርፈት ነው የሚገባው እንግዲህ ይሄ ነው እንግዲህ የሚሻል። ግን ወደ ገሃነም የሚገባ ሰው ምን ሞት ደግሞ አይሻልም።
በትክክል።
ያም ደግሞ ሞት ነው። ያም ደግሞ ስቃይ ነው።
ለዚያ ነው እኮ መጨረሻው አይታወቅም። መጨረሻው የሚታወቀው ከሞተ በኋላ የሚታወቀው ነው።
አዎ እኮ እሱማ ሞት ነው።
ለዚያ ነው ንጉሥ ሰለሞን ያለው እኮ ለዚያ ነው።
አዎ።
ከዚያ በፊት ግን በምን አይነት ሁኔታ እንደሚጨርሰው አይታወቅም ያለው እዚያ ነው።
አዎ እንግዲህ
ከመወለድ ቀን የሞት ቀን ይሻላል ማለት በሞተበት ቀን ሰውየው በየትኛው መንገድ እንደጨረሰ ይታወቃል።
አዎ እንግዲህ ግልጽ የሚሆነው ሰውየው አዎ አሁን
ግልጽ ነው፣ ባሩር ነው። ሲሞት ብቻ ነው። ያኔ ጥሩ ጥሩ ከሆነም ወደ ገነት እንደሚገባ ይታወቃል። መጥፎ ሰርቶ ከሆነም ወደ ሲኦል እንደሚገባ ይታወቃል ማለት ነው።
ያው ማምሸ ችግሩ በዛው ይቀጥላል።
ይታወቃል ማለት ነው።
እንደዛ ነው። አዎ እና በጣም ይገርማል።
ስለዚህ አሁን የዚህ ጦርነት እንግዲህ የመጀመሪያው እንግዲህ እንዳየነው እንግዲህ ጦርነትን እንደ እንትን እንደ ሚክሷ ወይም እንደ ዋና ስራ አድርገው የፈጠሩት በዚያ በባቢሎን ዘመን የነበሩ ሰዎች ናቸው ማለት ነው።
በባቢሎን።
ይህም ማለት የኩሽ ልጅ ኒምሮድ የሚባለው ነው እሱ ንጉስ፣ የመጀመሪያው ንጉስ።
አዎ
እንግዲህ እሱና ሌላ አራቱ ነው እንግዲህ ወደ ስዶም በመምጣት አብርሃም ጋር ጦርነት ያደረጉት ማለት ነው።
እንግዲህ አርበኛ ነበር ይላል ስለ ኒምሮድ ኃይለኛ ጉልበታም ነበረ።
አርበኛ እሱ ምንድነው ያደረገው? የሰው ልጆች በሙሉ ጨዋ አደረጋቸው ማለት እንዳያውቁ መሀይም አደረጋቸው። ማለት እንዳይማሩ ፈጣሪ እንዳያውቁ አደረጋቸው። ለምን ነው መጀመሪያ ፈጣሪን እንዳያውቁ ማለት። ለዚህ ነው በመዝሙረ ዳዊት ምዕራፍ 9 ቁጥር 11 ላይ ምን ይላል?
כל הגויים שכחי אלוהים ይላል። ፈጣሪ የረሱ ናቸው ማለት የዓለም ህዝቦች በሙሉ አጠቃላይ እስከዛሬ ድረስ ፈጣሪን አያውቁም ማለት ነው።
ግን ለዚህ ደረጃ ያደረሳቸው ኒምሮድ ነው።
ኒምሮድ ነው። ምን አደረገ መሰለህ? መጀመሪያ የፈጣሪ ስም በዚህ ምድር መኖር የለበትም አለ።
በቃ
እንዳይታወቅ ምን አደረገ? ሰው ግንብ ገነባ።
አብርሃምንም እኮ እሱ ነው ተሆሳሱ ሊጥለው።
እሱ ነው ብቸኛ ፈጣሪ አለ ያለ።
አዎ።
ስለዚህ የእሱ ተቃራኒ ስለሆነ እሱን ለማጥፋት ፈለገ።
ተቃራኒ ሆነ።
ብቸኛ ሰው ነው ማለት።
አዎ፣ አንድ ብቻ አብርሃም፣ ሌላው ግና ሞኝ ነው።
አንድ ብቻ። በሙሉ በቃ
በሱ መንገድ የሚሄድ ነበር። እንግዲህ ያው የሞተ ዳጋ አለ አይደለ?
በትክክል።
ውሃው እንደሚለው አብሮ በዛ የሚሄድ።
አብዛኛውም እኮ ዛሬም እኮ ሰው ዝም ብሎ ለምን እንደሆነ አይጠይቅም። አይተው እንደው አፍጋና ወይም ሰላማዊ ሰልፍ ሲሆን ሰው ሁሉ ይወጣል።
ሙሉ የሚወጣ።
ለምን እንደሚወጣ አያውቅም።
አንዱማ ምን አለ? አፍጋና ወጥቶ አፍጋና አፍጋና ያለ አሁን ኢትዮጵያ መጥቶ አልማ አልማ አሉት ለወዲያ ለወዲያ አላውቅም። የአፍጋና ሰዎች ሲወጡ ነው እንጂ አብሮ ወጣ ግን ምክንያቱም ምን አላውቅም።
በትክክል።
እና አሁን ደግሞ እንደዛ ነው። ዓለሙ ደግሞ እንደዛ ነው።
በትክክል። በተለያየ group ያለ ህዝብ በሙሉ ያ ነገር ለምን እንደተቋቋመ ዓላማ እንደሆነ አያውቅም። የሚያውቁት ወይ አንድ ሰው ወይ ሁለት ሰው ብቻ ናቸው ላይ ያሉት።
ዘው
ለምን የሚፈልጉት ልክ እንደ ባለፈው እንደተማርን እንደ ቆራ ምንድን ነው የፈለገው? ክህነት። ሌሎች እሳ ምን ይፈልጋል? አንድ ብቻ ነው ካህን የሚሆነው።
አዎ።
ስለዚህ ግን አብሮ ለማመፅ እነሱን አስነሳቸው።
ሽክና ወጣ።
ለምን ብቻዬን የሚፈልገው እሱ ነው።
አዎ።
ነገር ግን ለህዝቡ ምን አመጣለት? ለእናንተ ብዬ እኮ ነው። እኔ እኮ ምንም አልፈልግም። እኔ እኮ ሀብት አለ ሁሉ ነገር ግን የሚፈልገው እሱ ያን ቦታ ለመያዝ ነው።
ሁሉ ሞልቶኛል። ግን መጨረሻ ቀንቶት በሆነ እሱ ብቻ እሱ ላይ የሚሆን
እና ሌላ የለም፣ ሁለት ቀን የለም። ስለዚህ ዓለም እንደዚህ ነው ያለችው ማለት ነው። ስለዚህ እንደዚህ ምን አደረጉ? የኛ ሀሳብ ነው ትክክለኛ በማለት ያንን የመጀመሪያ ጦርነት አወጁ ማለት ነው። መጨረሻ ላይ መጥተው ስዶን ማለት ግብር ገብሩ አሉ። እኛ ንጉስ ነን፣ ግብር ገብሩ።
እሺ።
ግብር ገብሩ አሉ። ገበሩ የተወሰነ አመታት። ከዚያ እንዴ ለምን ነው የምንገብር?
ማመፁ።
በቃ በቃን እንዴ ስንት ጊዜ ሰው እናንተም ሰው ናችሁ እኛም ሰዎች ለምን ነው እናንተ የምንገብር?
አዎ።
በምን ልዩነቱ?
አንግጠም።
አሁን እንግዲህ ለይለት እዚያ ገጠሙ። መጥተው ስዶም ድረስ መጡ። ማርከው ወሰዱ። የሎጥንም ወሰዱት ማለት ነው።
አዎ።
በዚህ ጊዜ ነው እንግዲህ አብርሃም ሎጥን ለማስመለስ ጦርነት ሄደ፣ ደመሰሳቸው ማለት ነው። አሸነፈ ማለት ነው። አንዱ እነዚያን በሙሉ አሸነፈ።
ማን ያሸነፋቸው?
አብርሃም።
አብርሃም።
አዎ።
እንትን ይዞ እኮ ሄደ። ኤሌዘርን ብቻ እሱን ይዞ እኮ የተዋጋ እንደሚባለው እንግዲህ በምን የተዋጋቸው እንግዲህ አራት ንግስታት እንግዲህ እያንዳንዱ ንጉስ ይዞት የመጣው ጦር ያው እያንዳንዱ ንጉስ እንግዲህ ብዙ ጦር ይዞ መጣ።
ኤሊዔዘር። በጣም ብዙ ነው።
እንግዲህ የአራቱ ንግስታት ሲመጡ ያው የመጣው ጦር ደግሞ ማት ነው።
እንዴ በጣም።
እና እንግዲህ እዚያ ደግሞ ስለ አብርሃም ጽድቅነት ብናወሳ አፈር እንዲያርጉ ሲረጫቸው እንዲያርጉ ሲረጭ በአፈር ሲረጫቸው አፈሩ እንደ ጦር ይሆናል ይላል። እንግዲህ ያፍቃል ነው እንጂ እንግዲህ እሱና ያን ኤሌዘር ነው የተዋጉላቸው ሄዱ።
በትክክል። በትክክል።
እና ግን እንዲህ አድርጎ አፈሩን ሲረጨው ያን አፈሩ ምን ሆነ? ወደ ጦር አምላክ ስለሚወደው ፍቅረኛው ስለሆነ እሱን አምላክ ሲረዳው አፈሩን ወደ ጦር ለወጠበት እና እንዲህ አድርጎ ያሸነፋቸው።
ዛሬም ድረስ እኮ የአብርሃም ዘር የሆነው እኮ ከዚያ የወረስነው ነው። ትንሹ ህዝቡ በሙሉ የሚያንቀጠቅጠውም ከዚያ የመጣ እኮ ነው። እንደ ዘር ነው። አባት ያበጀው ለልጅ በጀው ይባላል ነው።
አሁን ይኸው እንደምታው ዓለም ሁላ ተከበን እንደ ተከበን በእሳት ተከበን፣ ግን ሁሉም ደግሞ እስራኤል መካከል ሆና ሁሉም ታናውጠዋለች።
አዎ።
አሁን ጭራሽ በአሁን ባየነው በአሁን ቅርብ ያየነው ይኸውና ሊባኖንንም ኢራንንም ሱሪያንም ይኸውና እንኳን በሽታም ያሉት ሁላ ላውላውን ብዙ እኛን ሊያጠፉን ተነስተው በአንድ ጊዜ ተነስተው እዛን ጊዜ ባዛ ገቡ ጊዜ ሁላቸውም በአንድ ተሰልፈው ነበረ። ግን አምላክ ደግሞ እንትናቸውን ለውጦ ሳይሳካላቸው ቀረ እንጂ እነሱ ሊያጠፉን ይፈልጉ እንደዚህ ይሞክራሉ። የእስራኤል ቦታው ውሃው ነው የሚለው ወይ የእስራኤል ቦታው ውሃው ነው የሚለው።
በትክክል።
ግን ያው አምላክ ግን ሁላ እንደምታው አብርሃም ብቻውን ሄዶ ተዋግቶ ያን ሁሉ እንዳሸነፈ እስራኤል ደግሞ ባርኮ ሀሸም። ስለዚህ እስራኤል መሆን በጣም ትልቅ ትልቅ ጽድቅ ነገር ነው።
አዎ በትክክል። አሁን እንግዲህ ስለ ጦርነት አመጣጡ እንግዲህ ዋናው ይሄ ነው ብለናል።
አዎ።
Okay፣ በዚህ አይነት መንገድ ቀጠለ። በሙሉ የምናውቀው በሙሉ በዚህ አይነት ቀጠለ። መጨረሻ ላይ አጠር ለማድረግ ያህል ሲናይ ተራራ ደረስን።
ሲናይ።
ሲና ደረስን።
ደብረ ሲና።
ደብረ ሲና። እዚያ ስንደርስ እንግዲህ የዓለም ፈጣሪ ተገለጠ ማለት ነው። ሲገለጥ ግን ለእስራኤል ልጆች ብቻ አልነበረም፣ ለሁሉም የሰው ልጆች በሙሉ እንደገና ሁለተኛ chance ወይም ሌላ አጋጣሚ ሰጠን ማለት ነው ለሰው ልጆች በሙሉ።
ይህ ማለት በባቢሎን ዘመን አልቀበልም አሉ፣ ፈጣሪን ተቃወሙ። ከዚያ በኋላ ደግሞ no እንደገና ፈጣሪ ሰበሰባቸው ማለት ጠየቃቸው። ኦሪትን ትቀበላላችሁ? ኦሪት ምን ማለት ነው? ኦሪት ማለት መመሪያ ማለት ነው። የፈጣሪ መመሪያ ማለት ነው። ፈጣሪ ያወጣው ሕግና ስርዓት ማለት ነው። ምክንያቱም
ላይ ለማስተካከል ህዝቦቻችን አሁን እየደመጡ ነው ያሉ እና በባቢሎን ያልከው ባቢሎን እምቢ ያሉ ያመጡ ነበር።
ባቢሎን እኮ ሰባት ህጎች ነበሩ ከግብጽ ከእንትን እንደወጡ።
እነዛ በዛን ጊዜ ቋንቋቸውን የለዋወጠው ጊዜ ማለት ነው።
ኖህ ከጥፋት ውሃ ሲወጣ ሶስት ልጆቹና ሚስቶቻቸው አጠቃላይ ስምንት ሰዎች ብቻ ነው የተረፉ ማለት ነው።
አዎ። አዎ እነዛ
ከዚያ ነው እነዚህ ህዝቦች እነዚህ ግንቡን የገነቡት።
አዎ
ከዚያ የወጡ ናቸው። ከሶስት ልጆች ነን ማለት ነው።
አዎ።
ከያፌት፣ ከካምና ከካም ከሶስቱ ነን የመጣን ማለት ነው።
ገባ። አዎ አሁን አሁን
ስለዚህ ኖህ ከጥፋት ውሃ ሲወጣ ፈጣሪ ሰባት ትእዛዝ አዘዘው።
ሰባት ትእዛዝ።
አዎ፣ ሰባት ትእዛዝ የሰው ልጆች በሙሉ የሶስቱ ልጆች ማለት እንግዲህ የነ ያፌት፣ የነ ካም፣ የነ ሴም ልጆች በሙሉ እንግዲህ ጠቅላላ በሙሉ ሰው ልጆች በሙሉ በሰባቱ ሕግ እንድንመራ ነው።
ሲባዙ አዎ እንግዲህ እንደዛ
ስለዚህ ምን አደረጉ? እነዚህ ደግሞ 340 ዓመት ከሞላ ከሆነ በኋላ አመፁ።
ማመፁ።
ይህንም ሰባቱንም ሕጎችም አንቀበልም አሉ።
አንቀበልም አሉ።
በጣም አንቀበልም። ስለዚህ የተፈጥሮ ውሃ ነው የመጣ እንጂ ፈጣሪ ስላለ አይደለም። ስለዚህ አሁን ይሄን ውሃ ማስቆም እንችላለን አሉና ግንብ በአራት አቅጣጫ ለመገንባት ነው እንግዲህ እቅዳቸው። አንደኛው በባቢሎን፣ ሌላው በህንድ፣ በአራት አቅጣጫ ነበር እቅዱ። የመጀመሪያው ነው ያቀድ። ሌላው ሶስት ቦታ ነው።
ግንቡ ምን ይሆን ነው ግንቡ?
ማለት የውሃ ማዕበል ከሰማይ ስለሚወርድ እሱን ደግፎ እንዲይዝ ነው።
አሃ ለመቆጣጠር።
እሱ ግን ዋናው ዓላማ ግን እሱ አይደለም። ዋናው ዓላማ ኒምሮድ ያደረገው ምንድን ነው? የሰው ልጆችን በሙሉ ማስረሳት አለብኝ ነው ማለት ፈጣሪ ነው።
ከአምላክ ልክ እንደ እንቶኒ እንደ ማን እስራኤል ንጉስ የነበረው ኢዮርብዓም በን ናባት ወደ ኢየሩሳሌም እየሄዱ ሙሳ እንዳያቀርቡ እያለ።
እንዳያውቁ ፈጣሪ ነው። እሱ ትንሽ ለየት ያለ ነው።
ለየት ያለ ነው።
ለየት ያለ ነው። ይሄኛው ግን ምን በሙሉ የሰው ልጆች ፈጣሪ እንዳያውቁ ነው። ለምን እንዳያውቁ ያደረገው? አንድ ሰው ሳያውቅ ኃጢአት ቢሰራ ፈጣሪ ለምን አደረክ ብሎ አይለውም። በዚያ ሊመጣበት አይችልም። ምክንያቱም አንድ ሰው ልጁን ይሄን አታርግ ይጎዳሃል ብሎ ከተናገረ በኋላ አልሰማም ካለ ሊቀጣው ይችላል። ግን ሳይነግረው ዝም ብሎ አባት ዝም ብሎ ልጁን አይመታም። ለምን?
አይቆጣም።
ምን አለ ልጁ የሚያውቀው ነገር የለም። እንደዚህም ሁሉ ፈጣሪን የማያውቅ ለምን ነው ፈጣሪ ይሄን አደረክ ብሎ ቢለው የት አውቄ ተምሬ በቀደም እንደተማርነው እኮ
ማን ነግሮኝ? ማን አስተምሮኝ?
ነቢያቶቹ እኮ ሄዱ እነ ኤርሚያስ ማነው እነ ሕዝቅኤል ሄዱ አስተማሩ የተባላቸው
ነቢያት በምን እንዴት ታወቁ?
ፈጣሪ ምን ምን እንደሚፈልግ ህዝቡን ንገራቸው ነው።
አዎ።
ከሰሙ በኋላ እነሱ ይወስናሉ ነው።
ወሳኝ።
ሳይሰሙ ግን እነሱ ሲያምቀጣ አንተ ነው።
አሁን በፍርድ ቤት እንኳ በፍርድ ቤት ሰው ተፈርዶበት የሞት ፍርድ የሞት ፍርድ አዎ የሞት አሁን ፍርድ ቤት አሁን በፍርድ ቤት በቀድሞ በትምህርት በነበረ ጊዜ ያው እንግዲህ ሰው ተሳስቶ አንድ ነገር የሞት ፍርድ ወይም የሆነ ፍርድ ከመስጠቱ በፊት እንትን መሆን አለበት፣ ማስጠንቀቅ አለበት።
ድምጽ
ይሄ ክልክል ነው፣ ይሄ አምላክ እንዲህ የተከለከለ ብለህ ከነገርከው በኋላ በዛ ተቀጠለ ካልተመለሰ የዛ ወዲያ ምስክሮች ተይዞ ዛሬም የሞት ፍርድ የሚሰጠው እንጂ ያ ሰው ሳያውቅ እኮ ሳይነገረው ሳያስጠነቅቁት እኮ ሞት ፍርድ አይሰጠውም።
የተፈቀደ የተከለከለ ለዚህ እኮ ነው ሁሉም የሰው ልጆች ፈጣሪን የረሱ ናቸው እንጂ ፈጣሪ የካዱ ናቸው አይልም።
ፈጣሪ
ሽክኼ ኤሎሂም ማለት ፈጣሪ የረሱ።
የረሱ እንጂ የካዱ አሉ።
በምን አውቀው ነው? ሰው መካድ ማለት እኮ ያወቀ ነው። ሳያውቅ እኮ አይክዱም።
እንግዲህ አሁን እንደምትለው ይበልጡ ህዝብ
አብዛኛው ህዝብ
አያውቅም። እንግዲህ ዋኖቹ ከላይ ራሳቸው ናቸው።
ኒምሮድ ብቻ ነው የሚያውቀው ፈጣሪ ነው። ሌሎቹ አያውቁም።
ኒምሮድ ብቻ ነው። እሱ ደግሞ እሱ አውቆ በክፋት ያደረገው ነው እንጂ ሌላ ወላ ግን በዛው እሱ የሚጓዝ ሰው በሰውየው መጓዝ ነው እንጂ ምስጢረኛውን የሚያውቁ ያ ኒምሮድ ነው።
እሱ ነው። ምንም የሚያውቀው አያውቅም። በትክክል። እሱ ብቻ ነው የሚያውቀው።
እንግዲህ እሱ በአሁን በዕብራይስጡ ማዚድ ይባላል። ማዚድ ማለት እያወቀ ያጠፋ ነው። የዚህ ኃጢአቱ ከባድ ነው። እነዛ ግን ሾግ ናቸው።
በትክክል።
ያው እሱ ሰውየው መራቸው በዛ ሄዱ።
በትክክል። ስለዚህ ነው። ስለዚህ ምንድን ነው ያለ እሱ ፈጣሪ ህዝቡን እንዳይቀጣው ለምን ያደረጋችሁን እንዳያውቀው ፈጣሪ እንዲረሱ አደረጋቸው።
እንዴት አድርጎ አረሳቸው? ግንብ ወደ ሰማይ የሚደርስ ሰማይ ደግሞ መጨረሻ የለውም።
አዎ።
እስከ ዛሬም ድረስ ቢገነቡ አያልቅም። ለምን አደረገ? ይገነባሉ፣ ያረጃሉ፣ ይሞታሉ። ልጆቻቸው ይተካሉ፣ ይገነባሉ፣ ያረጃሉ፣ ይሞታሉ። ግንቡ ግን አያልቅም።
ያው እንዲያ እንደዚህ እንዲኖር
ስለ ራሳቸው እንዳያስቡ ነው ዋናው ሀሳብ። አንድ ሰው ስለ ራሱ ካሰበ ለምሳሌ ዛሬ ሰው ስራ ይሄዳል፣ ጠዋት ይገባል። ከዚያ በኋላ 3 ሰዓት ወይ 4 ሰዓት ይጨርሳል። እንደዚያ ሁለተኛ ስራ ይሄዳል። ከዚያ ደግሞ ወይ ሰርግ ይሄዳል።
ያው
ለራሱ የሚያስብበት ጊዜ የለውም።
ጊዜ የለውም።
ካሰበ እኔ ማን ነኝ? ምንድን ነኝ? ለምን ነው የተወለድኩት? ለምን ነው የተፈጠርኩት ብሎ ያስባላ። ያኔ ወደ ፈጣሪ ሊቀርብ ይችላል። ስለዚህ ምን ተፈጠረ? የተለያዩ ነገሮች ተከሰቱ።
አዎ።
እኛ እንዳናስብ ጊዜ እንዳይኖረን
ይሄን ዓለም በቃ ጭቅ እያሉ የፈጣሪን እያስረሳ በዚህ ዓለም የዚህ ዓለም ሁላ።
በትክክል ያለ ዓላማ መኖር ማለት ነው። ስለዚህ ሰው ጠዋት ይነሳል፣ ስራ ይሄዳል፣ 2-3 ሰዓት ይሄዳል፣ ይሰራል፣ ይመለሳል፣ ይተኛል፣ ይደክመዋል። ጠዋት ይነሳል፣ ተመልሶ እንደዚያው ነው፣ ተመሳሳይ 4 ሰዓት መጨረሻ ላይ ይሞታል ማለት ነው።
አሁን ያልቃል።
ያልቃል እንደዚያ ብሎ ይቀጥላል።
እንደዛ አለ። ያው አምላክም እሱም ያው አምላክ ሰውም አምላክም አይገዛውም። እኛም እንደዚህ እያልን ራሳችን እንደዚህ እያልን እንኖራለን ነው እንግዲህ።
ስለዚህ ያ ሰው ተፈጥሮ ልክ እንደ እንስሳ ዝም ብሎ ተወልዶ ተፈጥሮ ሞተ ማለት ነው፣ ያለምንም ነገር። ስለዚህ አእምሮ ያለው ሰው ግን okay ለምን ነው የተፈጠርኩኝ? ለምን ነው የማደርገው ይሄን ነገር? ማን ነው ያለኝ?
ይህ
ማን ነው የፈጠረኝ? እንዴት ማወቅ እችላለሁ? የሚሉት እንደዚህ ጥያቄ ካልጠየቀ በስተቀር ራሱን ማወቅ አይችልም።
አዎ ታልጠይቅ ወይም መጽሐፍ ታነቦ አልተረዳ።
መጀመሪያ ራሱ መጠየቅ፣ ከዚያ በኋላ ያን ጥያቄ ለሚያውቁት ማቅረብ።
እ
መጀመሪያ ራሱ ነው የሚጠይቀው እኮ ሰው ራሱ መጀመሪያ ይጠይቃል።
አዎ። አዎ።
እኔ ማን ነኝ? ምንድን ነኝ?
እኔ ማን ነኝ? እንዴት እየመጣሁ?
እኔ እገሌን አርግ የምለው እኔ ማን ነኝ? እዚህ እኮ ነው የሚመጣው እያልኩ ነው። እኔ ያን ሰው እኔ ፈራጅ ሆንኩኝ ዳኛ ልሆን የምችለው እኔ ማን ነኝና?
እኔ ማን ነኝ?
እኔም እርስዎም ተመሳሳይ ነን።
አበል እሱ እኮ።
ቶታሊ ከዚህ ነው የሚመጣው ሁሉ እኮ ነገር።
አዎ።
ስለዚህ ጥያቄ ሲጠይቅ ለራሱ የሚጠይቀው ያኔ አሃ ለካ እኔም ሰው ነኝ።
እንዲያ ሲልማ ደግሞ እንዲያ ሲልማ ደግሞ ሊዋረድ አይደል? ራሱን ዝቅ ሊያደርግ አይደለ?
እና ዝቅ ራቁን ካላደረገ እንዴት ነው? ምን ማለት ነው ይሄ? ራሱ ፍጡር መሆኑን ማወቅ አለበት ማለት ነው። ሰው
መቼም መጨረሻ መቀጣቱ አይቀርም። ስለዚህ
አይቀር ግን መጀመሪያ ራሱ ሰው ራሱ እኔ ማን ነኝ ሲል ፍጡር ነኝ ወይስ ፈጣሪ ነኝ? ሁለት ነው የሚጠይቀው። እኔ ፈጣሪ ነኝ ወይስ ፍጡር ነኝ? ፍጡር ከሆንኩኝ የፈጠረኝን አምላክ ፈልጌ አለብኝ።
ማግኘት አለብኝ እንደ አብርሃም።
እንደ አብርሃም በትክክል እንደ አብርሃም የዓለም ዝም ብሎ የተፈጠረ አይደለም።
በቀር ግን
ለምን አሁን ህንፃ የምናየው እነዚህ በሙሉ እነዚህ ፓርኮች በምናያቸው በሙሉ ዝም ብሎ አይደሉም።
ሰው ሰርቷቸዋል፣ ሰው ሰርቷቸዋል።
በትክክል ቦታ ቦታ አስቀምጠው ግን እኛ አሁን እነዚህ የዛፎች ተከላ ሰውዬ የለም፣ በዛ አሁን አልፏል ከዚህ ዓለም በጣም ብዙ።
የለም አሁን።
ስለዚህ አሁን ያንን ሰውዬ ነው የምንጠይቀው። ለምን አደረገው ያን ነገር? ለምን አላማ?
አሁን በኢትዮጵያ አሁን በከተማ ከተማና ገጠር የሚኖሩ ሰዎች አሁን ገጠር ያለ ሰው ወደ ከተማ ሲመጣ ምን ያህል ስንቱን ብኔ ነው ያህል ፎቆችን ውሃዎችን ሲዘሉ።
በትክክል በትክክል
አሁን ማን ሰራው ስትባል እከሌ ፕሮፌሰር እከሌ ይባላል።
በትክክል በትክክል
አሁን ደግሞ ከተማ ያለው ሰው ደግሞ ወደ ገጠር ሲመጣ ደግሞ ምን ያህል ደግሞ ሸንዳውን ያያል፣ ተሬውን ያየዋል፣ ዛፎችን ያያል፣ በረሃውን ያያል።
ተፈጥሮ
ይህ ማን ሲፈጠር የዛን ጊዜ ይሄ አምላክ ይባላል። የዛን ጊዜ እምነቱም ወደ አምላክ ይሆናል።
በትክክል በትክክል በትክክል። ለዚህ ነው በትክክል ነው የገጠር ሰውና የከተማ ሰው ፈጣሪን እኩል አያውቁትም።
እውነተኛውን ያውቃል። አዎ የገጠር ሰው በጣም ያውቃል። እምነቱ ወደ አምላክ ነው።
ምክንያቱም ሁሉም ተፈጥሮ ነዋ።
ሙሉ ተፈጥሮ ነው።
ከተማ ግን የመጀመሪያው ሰው እኮ ሀኖህ የሚባለው እኮ የመጀመሪያው እንትን ከተማ ነው የመሰረተ የመጀመሪያው።
እንኳን ሄኖክ።
ለምን ሄኖክ ለምን ነው ከተማ የመሰረተው?
ስሙን።
ከተማ የመሰረተው ፈጣሪ እንዳይታወቅ ነው። ለምን የፈጣሪን ነገር መጀመሪያ ማውደም፣ ፈጣሪ የተፈጠረው ነገር በሙሉ ማውደም፣ ከዚያ በኋላ ሰው ሰራሽን ማድረግ መተካት ማለት ነው።
አዎ ከዛ
ስለዚህ እኔ ኤሎሂም ሰውየው ራሱ ኤሎሂም ሆነ።
ወዲያ ስሙን ደግሞ ይጠራ በዛ።
በትክክል የልጁን ስም እኮ አንስቶ ለከተማ ላይ የሰጠ መጀመሪያ ልጁን ስሙን ኖህ አለው።
አዎ
ከዚያ በኋላ ከተማይቱን ከሰራ የልጁን አንስቶ ለቦታ ሰጠው ማለት ነው።
ከዛ ወዲያ ሰውም እዛ እያለ እየተከተለ በዛ ይሄዳል።
በትክክል።
የኪሎ እውነተኛውን ለማወቅ አይፈልግም ወይስ?
ስለዚህ አሁን ዛሬ እኛ እየተማርን ያለው ማን ውትድርና ይሄዳል ውትድርና እነማን ከሚለው በፊት የመጀመሪያው ይሄ ነው ማለት ነው። የመጀመሪያው ጦርነት እኔ ነኝ የኔ ሀሳብ ነው ትክክል ነው ማለት። ስለዚህ ፈጣሪ ስለሌለ አካባቢው ስለሌለ ሁሉም ሰዎች ፈጣሪ ስለማያውቁት አሁን okay አሁን መሩኝ እርስዎ ከዚህ ትንሽ ጊዜ እንዲህ ለምን ነው የምመራው? እርስዎም እኮ እንደኔ ሰው ነዎት።
አሁን
በምን ነው የምመራው? የኔስ ሀሳብ לא ያንተማ አይሆንም። ስለዚህ ምን ያደርጋሉ? ወይ እስር ቤት ወይ ግድያ በቃ።
ከዛ ወዲያ
ከዛ ደግሞ የሚመጣ ደግሞ ሌላው ደግሞ ይነሳል ደግሞ አቅም ሲጎለው።
የዛኛው ወገን ደግሞ ይነሳል።
ለዚህ ነው ሀገር የተቋቋመው። ከዚያ አንድ ግለሰብ፣ ከዚያ ሁለት ሶስቱ ነው በቡድን፣ ከዚያ በኋላ ወደ ሀገር፣ ከዚያ እያደጉ አሁን እንደምናየው ማለት ነው። በዚያ ነው። አሁን ደግሞ ምን አደረጉ? ደግሞ አሁን ባለንበት ዘመን ደግሞ የሀገራት ህብረት ፈጠሩ፣ እንደ ኔቶ አይነት የሚያጠቃቸውን ተሰብስበው ለማጥቃት ማለት ነው። ከዚያ የመጣ እኮ ነው። ምን ማለት ነው? የእኛ ሀሳብ ነው ትክክል እኮ ነው።
አሁን እንግዲህ እንደተረዳሁት ከሆነ እንግዲህ ሰው እያንዳንዱ የኔ ሀሳብ ትፈጸም፣ የኔ ሀሳብ ትፈጸም፣ እኔ አውቃለሁ፣ እኔ የበለጠ ነኝ፣ እንደዛ ነው እንግዲህ።
በትክክል ያ ነው ትልቁ የጦርነት መሰረት።
እንግዲህ አሁን እዚህ ስንቀጥል ደግሞ አሁን እንግዲህ በእስራኤል ደግሞ ያው እንግዲህ ያው እንደ መቼም እንዳገር ሁላ እንዳገር
ሁለት ክፍል እናድርገው። ሁለት ክፍል እናድርገው መሰለኝ።
ረጅም ሆነ። አሁን በዚህ ሀገር ደግሞ በእስራኤል እንግዲህ ቅድም እንደተናገርነው እንግዲህ ወታደር እንግዲህ ያው እንግዲህ ጦርነት ወታደር እንግዲህ ያው እንደተነሳ አውግተናል። አሁን ደግሞ አሁን በእስራኤል ሀገር ያው መንግስት እስራኤል ተቋቋመች ያው 76 ዓመቷ መሰለኝ ባልሳሳት። እና ከዛ አሁን እስራኤል ጠላቷ ብዙ ነው፣ ትዋጋለች። እና እንዴት ነው እዚህ ደግሞ እኩሌቶቹ ክፍል አንሄድም፣ ጦርነት አንዋጋም፣ እኩሌታችን ደግሞ እንዋጋለን የሚባል ነገር አስተያየት ደግሞ ይሰጣል። ይበልጡን እንደዚህ በዚህ ሀሪዲሞች ጥቁር ለባሾች ደግሞ በይበልጥ እኛ አንሄድም፣ በጦርነት በወታደር አናምንም፣ በመንግስት ስራ አናምንም እያሉ ይላሉ። እንዴት ነው እስቲ ያው እስቲ ጥቂት በምታውቀው በዚህ በዳቱ ዓለም አንተ ስላለህበት ምን አስተያየት ትሰጣለህ ለዚህ ነገር?
በትክክል ይሄ ደግሞ አንዱ ሁሉም ሰው በተለይ ደግሞ ዳቲ የሆነ ወይም ኦሪትን የሚጠብቅ ክፍል በሙሉ ይህንን በደንብ ማየት አለበት አስቀድሞ ማለት ነው። እንግዲህ እንደሚታወቀው የእስራኤል ልጆች ኦሪትን በሲናይ ተራራ ስንቀበል ቃል ኪዳን ወይም ውል ገብተናል ከፈጣሪ ጋር። በፈጣሪ ሕግና ስርዓት ስንሄድ የፈጣሪ ሕግና ስርዓት ብቻ ልንፈጽም נעשה ונשמע ብለን ተቀብለናል። Okay። ስለዚህ ፈጣሪ ነው የሚወስን ማለት ነው። ስለዚህ እኛም ራሳችን መወሰን አንችልም። በዚህ ምክንያት ኦሪት የሚባል አለ። ኦሪት እንግዲህ መመሪያ ነው። በእሱ ጽፎልናል ምን ምን ማድረግ እንዳለብን። እዚህ አንድ
ህጉ ስርዓቱን እንጠብቅ ያው አዞናል።
በትክክል።
ዛሬ ወታደር የሚል አለ።
ቆዩ እንጂ ቆዩ። ስለዚህ ፈጣሪ ያለምንም ወታደር በ10ሩ መቅሰፍት በሙሴ አማካይነት በግብፅ አውጥቶ በኃይሉ ልክ ዛሬ ከእሳትና ውሃ የተቀላቀለበት በረዶ በግብጾች ላይ አወረደ።
ብዙ አይነት 10 ብትር
አውርዷል። 10ሩ ጉጉንቸሮች፣ ውሃ ደም ቀየር ይሄ እኮ እንትን ማለት ነው።
10 በሙሉ። ብትር አውርዷል።
እንደ አሁን ዛሬ እንዳለው ዘመናዊ እንደ ሚሳኤል እንደ ሮኬት እንደ ማለት ነው ባጭሩ።
Okay።
ስለዚህ ፈጣሪ ተዋጋልን ማለት ነው። ለምን ነው ፈጣሪ ተዋጋልን? እርሱ ህዝቡ አድርጎ ስለመረጠን።
አዎ።
ስለዚህ
Okay።
ስለዚህ መጣን። ይሄን ለማድረግ ደግሞ ውል አለ፣ ውል አለ። እሱ ልንሄድ እሱ እኛ የፈጣሪ ህዝብ ልንሆን እሱ ደግሞ አምላካችን እሱ ደግሞ ጠባቂያችን ማለት እሱ ሊጠብቀን ማለት ነው።
አምላክ። አዎ።
እሱ ልክ እንደ አሁን ዛሬ እንደ መከላከያ ኃይል እንደሚባለው እሱ ከጠላቶቻችን ሊጠብቀን ነው ማለት ነው።
እኔው Okay። እሺ።
Okay።
እሺ። ዛሬ
ስለዚህ አሁን በዚህ ባጭሩ መከላከያ ሚኒስቴር ወይም ወታደር በሉት ፈጣሪ።
ፈጣሪ። እሺ።
ይሄን አድርገን ከግብጽ ከወጣን ጀምሮ እስከ ንጉስ ሳኦል ድረስ ፈጣሪ የኛ ኃይል ሆኖ እሱ እየተዋጋልን ቆየን ማለት ነው።
እሺ። አዎ። እዛን ጊዜም እኮ መሳፍንቶች አሉ።
ቆዩ። ከዚያ በፊት ኢያሱ።
ኢያሱ ወልደ ነዌ።
ኢያሱ።
ኢያሱ ወልደ ነዌ።
ኢያሱ ዘመን በሙሉ ፈጣሪ ይጸልያሉ፣ ፈጣሪ የሚዋጋን ነበር። እሱ ነው ኃይል የሚሰጠን የነበረ።
አዎ።
መጨረሻ ምን ላይ ደረስን? ሳሙኤል ላይ ደረስን። በመጽሐፍ በምዕራፍ 8 ላይ ማለት ነው። ከዛ ላይ ምን ተፈጠረ? የነቢዩ ሳሙኤል ልጆች እንደ አባታቸው ሊሄዱ አልቻሉም።
በአባት ጉቦ ተቀበሉ።
አለሉ ጉቦ የተለያየ ነገር በፈጣሪ በኦሪት እይታ ወይም በፈጣሪ እይታ ጥሩ ያለ ነገር እና በህዝቡ ውስጥ በእስራኤል ህዝብ እይታ ደግሞ ጥሩ ያለ ነገር ሰሩ።
አዎ።
በዚህ ምክንያት የአይሁድ ሊቃውንቶች መሪዎቹ ተሰበሰቡና ንጉሥ ሳሙኤልን አዎ እንግዲህ አንተም ሸምግለሃል፣
ልጆችን በመንገድ
ልጆችን በመንገድ አልሄድም። ስለዚህ አንተ እኛ የምንጠይቀው ጥያቄ አለን አለው። ምንድነው አለው? ንጉስ አንግስልን እንደ አሕዛብ አይነት። ምን ማለት ነው? እኛ ፈጣሪን አንፈልግም፣ ፈጣሪ አይንገስ፣ የሰው ንጉስ ነው የምንፈልገው አሉ። በዚህ ምክንያት ነው ንጉስ ሰለሞን በጣም ማነው
ሳውል።
ሳውል ሳይሆን ሳሙኤል በጣም አዘነ።
ነቢዩ ሳሙኤል።
በጣም ነው ያዘነ። ለምን ቢሉ የሰው ንጉስ ሲሆን ብዙ ችግር አለው። በዚያው ቀጥሎ እንደምናየው የሰው ንጉስ ከሆነ ልጆቻችሁን ይወስድባችኋል፣ ውትድርና ልጅ አሳድጎ አሁን ዛሬ ልጁን አሳድጎ አንድ ልጅ ከህፃን ጀምሮ አሳድጎ አስተምሮ መጨረሻ ላይ 18 ወይ 20 ሲደርስ ውትድርና አንዱ መጥቶ ይወስደዋል ወይ በግድ በኃይል ወሰደው።
አዎ፣ ገንዘብ። አዎ፣ ሴቱም ወንዱም ይወስደዋል።
ከዚያ ልጅ ሞተ። ያ ሁሉ የተለፈው ማለት ነው።
ለሀገሪቱ።
እሱ ወደፊት ልንመጣ ነው እሱ።
እሺ።
Okay። እና በዚህ ምክንያት ንጉስ ማነው ነብዩ ሳሙኤል በጣም አዘነ። በጣም እንዴት በፈጣሪ ፋንታ የሰው ንጉስ ትቀይራላችሁ? ስለዚህ ምን አለ ፈጣሪ? አንደኛ ንጉስ ማነው ነብዩ ሳሙኤል ገና አልሞተም፣ ህይወት እያለ ነው የጠየቁት። ሁለተኛ ምንድነው ያለ ፈጣሪ? ማነው ነብዩ ሳሙኤል ጸለየ ለፈጣሪ፣ እባክህ እንትን ትላቸው ይሄን ሀሳባቸው ጥሩ አይደለም ቀይረው ምናምን።
ቀይረው።
ስለዚህ ምንድነው ያለ መሰለህ? ስማቸው የሚሉትን ዝም ብለህ ስማቸው ያመጹት በአንተ ላይ አይደለም በእኔ ላይ ያመጹ አለ።
አዎ።
እኔ አምላካቸው እንደሆነ አልፈለጉም። ለምሳሌ እኛ በዘወትር በቅሪያት ሽማ በሱላም ጽጽት ናፋን አልክፍል ምግደም በጣም ላስመሰለ ኤሎሂም አሸር ወጽየት እትኸም ሜረ ምጽራይም ሊወት ላኸም ለኤሎሂም። እኛ ፈጣሪ ከግብጽ ያወጣን እሱ ኃይላችን ሊሆን ነው አይደለም። በዚህ ምክንያት እኛ አይ አንተ ኃይላችን አልፈ የሰው ኃይል ነው የምንፈልገው ህዝቡ ነው ማለት ነው። ህዝቡ ነው ያመፀው። እንደዚያ ነው ሰደ እነሱ ከፈለገ ጥሩ። ስለዚህ የሰው ንጉስ ምን ምን ነገር እንደሚያስፈልገው ንገራቸው አለው። ወጣት ወጣት ጥሩ ልጆቻችሁን ወስድባቸዋል። ሴቶቻችሁን ደግሞ ወስዶ ለምግብ እንድታበስሉ ያደርጋቸዋል። መሬታችሁን ወስድባቸዋል።
እህሉን
ማስተከፍላቸው በቃ ለወታደሮቹ የእናንተን መሬት ወስዶ ለእሱ ሰራተኞች ይሰጣቸዋል። በሙሉ ያለው በሙሉ እርግማን በሙሉ እዚያ ያለው ተናገረ።
ተናገራቸው። ግን አሁን ጥያቄ ነው እንጂ በግማራ ይሁን ባል ቢሆን እንደምንም እንግዲህ ከሀገሪቱ ስትገቡ ሶስት ነገሮች እንዲያደርጉ አዟቸዋል የሚባል።
አባል በትናይ ነው።
ቆይ ቆይ፣ ምንድን ናቸው እነዛ ሶስት ነገሮች?
አንደኛው ንጉስ መንግስት፣
አንደኛው ንጉስ ማንገስና ያን ንጉስ ደግሞ አማሌክን እንዲያደመስስ ነው።
ሁለተኛው አማሌቅ በትክክል።
ሶስተኛው ደግሞ ቤተ እንዲሰራ ነው።
ቤተ መቅደስ እንዲሰራ። በትክክል።
ታዲያ እንግዲህ እነዚህ ነገሮች ከተነገሩ ምንድነው ስህተቱ እንግዲህ?
በትናይ ነው። በትናይ ነው። ይሄ እነዚህ ትናይ ውል ነው ውል ነው።
ትናዩ ምንድነው? ትናዩ ምንድነው?
ለምሳሌ אם תשים מלך
አዎ ማኺራ።
אם אתם רוצים። ለምሳሌ አንድ ሰው ስጋ መብላት ከፈለገ ስለ ስጋ ማድረግ አለ ግዴታ። ስጋ ግን ብሉ ብሎ ትእዛዝ የለም።
አዎ፣ ካሻ አድርገህ ብላ፣ ካልፈለክ ግዴታ የለብህም።
ከፈለግ ካልፈለግ መብላት ግድ የለብህም። አልበላም ተብለህ አትከሰስም ወይም
አዎ፣ ዛሬ ጽምኮን ነኛው ለምሳሌ ግዴታ የለብንም።
የለም። ግን ስጋ ከበላችሁ ግን ህግ አለ፣ እንዴት ማረድ እንዳለበት ሁሉ መማርና ያን ማለት ነው ማለት ነው።
አዎ።
እንደዚህም ንጉስ ከፈለጋችሁ እኔ ንጉስ ነኝ ብሏል እኮ ፈጣሪ ራሱ።
አዎ።
ግን በእኔ ፈንታ ንጉስ ከፈለጋችሁ ምርጫ አለው። ከፈለጋችሁ ትችላላችሁ። ግን ያን ንጉስ የምመርጠው እኔ ነኝ ነው።
እኔ መርጠው እሱ ደግሞ የመንገድ መሄድ አለብን።
አዎ በቃ። እሱማ ራሱ ስለሚመርጠው ያውቀዋል የትኛው እንደሆነ። እዚያ ደግሞ እሱ ካመፀ ደግሞ ይቀጣል። እንትን አለው ደግሞ እንትን አለው። ዞሮ ዞሮ እሱ ነው የሚወስነው፣ ፈጣሪ የሚወስነው። ንጉስ የሚመርጠው ፈጣሪ ብቻ ነው።
እንግዲህ አሁን
ለምን ቢሉ ሰው አያውቅም ራሱ።
አሁን ለምሳሌ እነሱ ባይፈልጉ ቆይተው አሁን ለምሳሌ እስራኤል እዛን ጊዜ ሳውልን ሳሙኤልን ንጉስ አንግሰን ባይሉት ቆይተው መቼ ነው
ውትድርና ራሱ አይኖርም ነበር ጭራሽ። ፈጣሪ ብቻ ነበር ንጉስ፣ አይነግስም ነበር፣ አይኖርም።
ያው እንግዲህ ጠላት ሲነሳ አንድ መሳፍንት ሲያስነሳ ላይ እኮ አሁን ለምሳሌ ነበሩ እንጂ እነ ጊዲዮን እነ ባራክ እነ
ራሱ ፈጣሪ ይዋጋል በትክክል እኮ እና አባል እነዚያ እኮ የተነሱት እኮ ህዝቡ በፈጣሪ መንግስት ስላልሄደ ነው።
አዎ አሁን እሱን ሲክዱ የዛን ጠላት ይሰድባቸዋል ነበር።
ባይሄዱ ኖሮ እኮ ጠላትም አይነሳም። ማነው ህጉን ቢጠብቅ ማለት ነው።
ዛሬስ ቢሆን ጠላት ሲነሳ ነበር።
እና ምን እኛ ህጉን እየጠበቅን ነው።
እኮ ገባኝ።
ወደዚያ ልንመጣ እኮ ነው አሁን።
አሁን እንግዲህ
እንግዲህ እዚያ ነው የሰው መግዛት የጀመረ ማለት ነው።
እሺ አሁን እንግዲህ
ለምሳሌ ለግብር የምንከፍለው የይሁዲ ግብር የሚከፍለው ስንት ነው? ግማሽ ሸቀል ብቻ ነው። ከዚያ ውጭ ግብር የለም።
በቀድሞ ገንዘብ ሲዘዘ
በቅርብ ዘመን 18 ለምሳሌ 20 ብር ወይ 50 ብር በአመት ማለት ነው። ብዙ አይደለም። ማንኛውም ድሃ የሚከፍለው ነው።
አዎ እንግዲህ እንደዛማ ከሆነ ወታደርም የለም።
የለም። ግብርም አይከፍሉም።
ግብር አያስፈልግም እንጂ ለምን ያስፈልጋል?
ምንም በትክክል።
ወታደር ተለለ ሁሉ ተለለ አያስፈልግም።
በትክክል።
አሁን እኮ አሁን ገንዘብ የሚሄደው እኮ ለመዲና ነው።
እና እርሰው ሰርተው ወዚያ ይወስዳሉ።
መዲና ነው ደግሞ አሁን አንተ እንግዲህ ጦርነት አይኖርም ነበር እንግዲህ አበላውን አሁን በወንድ አሁን እንግዲህ በምጽውት ባለው ነገር እንግዲህ አሁን ለምሳሌ ዛሬ ጦርነት አለ፣ ወታደርም መንግስትም አለ።
በትክክል። በትክክል። አለ።
ስለዚህ አሁን ታዲያ ምን እናድርግ? አሁን ለምን አሁን ጠላት አለ ወጣ እየፈከረብን ያለ።
በትክክል።
ታዲያ እንዴት ነው አሁን ወታደር አንድ ምን የሚሉ
በትክክል። አዎ እንግዲህ ፈጣሪ በማን ነው ዘሌዋውያን ምዕራፍ 26 ቁጥር 1 ላይ ጀምሮ אם בחוקותי תלכו יהיה לכם שלום፣ በሕጌ ካልሄዳችሁ ግን ሰላም አይኖራችሁም። እዚያው ውትድርና ወታደር ወይም መከላከያ ሰላም አያመጣም። ሁሉም የእስራኤል ጦር ቢሄድ አያመጣም ሰላም።
በህጉ ታዳችሁ ህጉን ታልጠበቃችሁ ጦርነት ብትወጡም ወታደር ቢሆንም ያን ወታደር እድል አይመታም ነው።
አያመጣም።
ያው ዝም ብሎ ውሃ
ልጅን ዝም ብሎ ወስዶ መማገድ ብቻ እንጂ ዋጋ የለውም።
አሁን
ስለዚህ በኦሪት ሕግና ስርዓት የሚሄዱ ወይም በቅጽል ስማቸው ሀረዲ የሚባሉት ርዕዮተ ዓለም ያላቸው ይሞታሉ እንጂ ውትድርና አይሄዱም። Okay፣ አሁን ጨረስን። ውትድርናውን ሄድን ጨረስን፣ አሸነፍን፣ ሁሉ ጠላት አለፍን። ከዚያ በኋላ ሀገሪቱ በዚሁ ነው የምትቀጥለው። ሀገሪቱ የምትተዳደረው አሁን በኦሪት ሕግ አይደለም። ኦሪት ሕግና ስርዓት በእስራኤል ምድር እንዳይኖር ነው ዋናው ዓላማ። ጠቅላይ ሚኒስትሩ ራሱ እኮ ብንያሚን ኔታንያሁ ሁል ቀን እኮ እንኳን ለእስራኤል ሕዝብ ለውጭ ለጀርመኖች በሙሉ እኮ እስራኤል ሀገር በምንም ተአምር በመዲና ታላክ አትሆንም ነው እኮ፣ ማለት በኦሪት ሕግና ስርዓት አትመራም።
ለምን ነው ለምን ነው እንዲያ የሚባለው?
በዲሞክራሲ ነው።
ለምን ነው ለምን ምን በአምላክ ማመጽ ነው? አሁን ቅድም ፊት እንዳወጋናቸው እንደ
እና እሱ እኮ ነው ማመጽ ነው እንጂ ታዲያ እዚህ በላይ አዋጅ እኮ ነው። እዚያው ክነሴት ያለው ሀረዲው እኮ የደገፉት እኮ ሀገሪቱ በዲሞክራሲ ነው የምትመራ፣ በኦሪት ሕግ አትሄድም ነው ስርዓት ነው የተቀበሉት እኮ አብረው ያሉት። ያ እኮ ነው ሀሳቡ።
በጣም ያስገርማል።
ሁሉ ቀን እኮ ነው እዚያ ያለው።
አሁን እሺ፣ አሁን በዚህ ምክንያት ነው
ለምሳሌ የክነሴት አፈ ጉባኤ ይባላል።
አዎ።
ያን የመረጡት አብረው እዚያ ውስጥ ዳቴውም አሉ ሀረዲ የሚባሉ።
አዎ፣ በክነሴት አሉ።
ያ ሰው ደግሞ እንትን ነው ጌ የሚባል ነው። ይሄ ማለት ወንድ ለወንድ ባለ የሆነ ሰው ነው። እንደዚህ አይነት ሰው ደግሞ በፈጣሪ ዘንድ እጅግ በጣም የተጠላ ነው። እንደዚህ የሚያደርግ ይሁዲ ይገደላል። በድንጋይ ተወግሮ ነው የሚገደል።
አሁን ግን በክነሴት እኮ
እና እንደዚህ ማን የመረጠ ይሄን? ዳቴዎቹ።
ዳቴዎች።
ይሄ ሂሉል ሀሸም ነው። እና ማዚያው አብዛኛው ዳቴ እኮ ነው ያለው እዛ።
ታዲያ ታዲያ ቆይማ በአንድ መልኩ ወታደር አንሄድም አምላክ ነው እያሉ ይላሉ።
በክነሴት ያለው አብዛኛው።
በአንድ ደግሞ ይህንን ሽቶት ይመርጣሉ።
እና ከምን መጣ?
ታዲያ እንዴት ነው?
ሀገሪቱ ስትቋቋም እኮ ምን እንዳደረጉ ያውቃሉ? ዳቪድ ቤንጎሪዮን ምንድን ነው ያደረገው? ዳዊት ቤንጎሪዮን እንትን ሲሉ ሀገሪቱን ሲመሰረቱ ዳቴዎች እንዴት እናርጋቸው ብሎ ምክክር ነበር። አሁን የእሱ ጓደኞች ምንድን ነው ያሉት? ዳቴዎቹ መግባት የለባቸው ከመንግስት ጋር አሉ። ተቃወሙ። አናስገባም።
እንዳይቆያየሙን ነው እንግዲህ።
ሀረዲ ሳይሆን ዳቲ ሉሚት የሚባለው ሀረዲ በጣም አይገባም ምን ጊዜ ቢሆን።
አሁንማ አለ ሀረዲ።
አይደለም።
ይሄ ጥቁር ለባሽ ሁላ ምን
ሀረዲ አይደለም። ሀረዲ እዛ አይገባም።
ኧረ
አይገባም። ነገር የሀረዲ
እሺ ብሰል
በስም ሀረዲና ሀረዲ ልዩነት አለ።
Okay፣ እኔም በልብስ ነው ያየው እንጂ
ልብስማ እኔም ሰውም እኮ ጥቁር መልበስ ይችላል። ይሄም በነፃ ነው። ይሄ ሁሉ በነፃ ነው። ግን የሚራመደው አላማ ምንድን ነው ነው?
ዋናው አላማው እንግዲህ Okay።
ዋናው አላማው ነው።
አሁን ታዲያ
የኦሪት አላማ ነው ወይስ የሰው ልጆች ይሄ ሀረዲም እንደዚህ መሆን አለበት ብለው የወሰኑት ነው?
እሺ እንግዲህ አሁን ወደ አሁን ወደ እነሱ ልመጣ ነበር።
እዚህ ነው ዋናው ጥያቄ።
አሁን አንተ
ስለዚህ ሀገሪቱ ስትመሰረት እነ ዳቪድ ቤንጎሪዮን እና የእሱ ጓደኞች ሀገሪቱን מדינה חילונית የሆነችው በዲሞክራሲ፣ ስለዚህ ዳቲ ካለ ደግሞ ይረብሻል። ስለዚህ እነሱን አናስገባም አሉ። ስለዚህ ዳዊት ቤንጎሪዮን ምንድን ነው ያለው? እንደዚህ ካለ ደግሞ የፈለገ ቢሆን በታሪክ ስለምናውቀው ሀረዲ ማለት ኦሪት የሚጠብቁ ምን ጊዜም ይኖራሉ፣ ራባኔትም ይኖራሉ። ስለዚህ እኛን ሁል ጊዜ እነሱ ካሉ ይቃወሙናል አለ።
ታዲያ ምን እናድርግ? ስለዚህ ዳቪድ ቤን ጉሪዮን ምንድን አለው? እነሱን መንግስቱ ስናስገባቸውና עובדי מדינה እናርጋቸው፣ የእኛ አገልጋዩ እናርጋቸው፣ ደሞዝ እንክፈላቸው፣ ንሻገዳቸው ጉቦ እንስጣቸው ማለት ነው።
የኛ
ባጭሩ ስራ እንስጣቸው፣ የተለያየ ነገር እንደ כשרות፣ እንደ ማነው እንደ ጋብቻ እንደዚህ እንደ ስልጣን እንሰጣቸውና የመንግስት አስፈጻሚ ይሁኑ አለ።
እንግዲህ በእኛ በመንግስት ቁጥጥር ተሆኑ ያው ደሞዝም አላቸው፣ ደሞዝም አላቸው፣ ደሞዝም አላቸው፣ ስለዚህ እነሱ ደግሞ ሊቃወሙ አይችሉም።
እንደዚህ ከሆነ አይቃወሙንም። ራሳቸውን አይቃወሙም። መንግስት የሚሰጣቸው በታክስ መንግስት ነው። አይችሉም።
እንግዲህ የዛን ጊዜ
ሰው ራሱን ይቃወማል? አይችልም። በዚያ ምክንያት ነው የገቡ። እነሱ ደግሞ ሲገቡ እኛ አብረን ገብተን እነዚህ ህሎኖችን דתי እናደርጋቸዋለን ብለው ነው።
አሃ፣ ዳቲዎች ሲገቡ እኛ ከጊዜ ጊዜ
እንመልሳቸዋለን። በኦሪት ትምህርት ነው።
አዎ፣ ወደ ኦሪት እንመልሳቸዋለን።
እንመልሰን ነው።
እነዚህ ደግሞ በእኛ ግብተን ደግሞ እኛ ደግሞ ደሞዝ እንሰጣቸዋለን።
የመንግስት አገልጋይ እናደርጋቸዋለን።
የኛ በታች ሆነው አብረው እንደኛ ይራመዳሉ ነው እንግዲህ።
ሁለቱም የተለያየ ዓላማ ነው የገቡት ማለት ነው።
አሁን ግን ያለው
አሁን መጨረሻ ላይ እንኳን ዳቲዎቹ ህሎኖችን ወደ ንስሐ ሊመልሷቸው ቀርቶ እነሱ ራሱ ሄዱ ማለት ነው።
ጠልቀው ቀሩ።
አሁን ምን አለው? እነሱ ራሱ ሀረዲዎችንም ታማኝ የሆኑት እነሱን ደግሞ ተቃራኒ ሆነው ውትድርና መሄድ አለባቸው ብሎ እነሱ ተገለበጡ። የበለጠ የተበለጠ ጋር
እነዛ ዳቴዎች የነበሩት አሁን ደግሞ እነዚህ ሀረዲሞችን እኛ ወታደር አንሄድም፣ ለመንግስትም አንገዛ አንገባም የሉት ሰዎች ደግሞ ለምን አይገቡ እያሉ ደግሞ እኛም דתי ያው እኛ እየተማርነ እኛ ደግሞ ወታደር እያግነ እያሉ ደግሞ እነዚህ ደግሞ እንዲሁ ያጋሉ።
እንደኛ እኛም דתי ነን አሉ። በትክክል። አዎ፣ ምክንያቱም ሀረዲው እነሱ ካልሄዱ እነሱን አያጸድቃቸውም። ማለት እኛ ትክክል ነን የሚለውን ነገር እነዚህ ዳቴዎች ካልሄዱ የእነሱ አያረጋግጥላቸውም። ካልሄዱ ደግሞ እነሱ ምን ጊዜም ባለን ይሻል ነበር እንዳይጸጸቱ ነው። እዚህ ነው አሁን ትልቁ ያለው። ገና አሁን ወደፊት በጣም በዚህ ጉዳይ
ግን አሁን መቼም ባለው አሁን ስንመለከት እነዚህ ኪፓ
דתי לאומי የሚባለው
דתי לאומי የሚባሉት በሙሉ
አገሪቱንም ኦሪትንም ህግ አገሪቱን ደግሞ በኃይል እንይዛለን ነው።
አሁን እነሱ በቤት ወታደርም ይሄዳሉ፣ ይዋጋሉ።
በትክክል።
በክራር በሚወቅተኝ ደግሞ ወደ ይማራሉ።
አባ ስንት አንድ ነገር ልንገሮት፣ የእስራኤል ልጆች ለመሬቱ ላይ አይዋጉም፣ ህይወታቸውን አጠፉ። ትክክል ነው። ለምሳሌ
ለሀገሪቱ
ማዚ ሀገር እኮ መሬት ነው። ሀገሪቱ የህሎን ሀገር እንድትቀጥል ነው የህይወት ራስ የማጠፋው ይሽልማ ከዚያ በኋላ ሀገሪቱ አሸነፉ።
እሱማ አሁን አይ እሱማ
ምንድነው መጨረሻ ላይ ጌ ፕሬድ ሀገሪቱ ሰንበት እንዳይኖር፣ ጠቅላላ דתי እንዳይኖር፣ ישיבה እንዳይኖር፣ ኦሪት እንዳይኖር ነው እኮ ነው አላማው። ታዲያ ከዚህ ውትድርና ነው እጅ ነው የሚሳተፈው። የይሁዲ ደግሞ አላማ አለው። ከኦሪት ህግ ከሚወጣ ቢሞት ይሻለዋል። ስለዚህ እንሞታለን እንጂ ውትድርና አንገባም ያለው እሱ ብቻ አይደለም፣ ሌላም አለ ደግሞ ሰዎች የሚያውቁት።
ምን ያን
ውትድርና ቤት ለመዋጋት ብቻ አይደለም። חיל חינוך የሚባል አለ፣ እንትን አለ፣ የባሙል የዳቴውን ርዕዮተ ዓለም አጥፍቶ የወታደራዊ ርዕዮተ ዓለም የሚያስተምሩ አሉ፣ ክፍሎች አሉ። ስለዚህ ዋናው ዓላማው ይህን ደግሞ በፈጣሪ ታማኝ የሆነው ደግሞ ህሎኒ ለማድረግ ነው እቅዱ።
አሁን በዳዊት ጊዜ ጦርነት ነበረ።
ዳዊት በኦሪትና በኦሪት የሚመሩ ናቸው። እነዚህ አይደለም።
በኦሪት የሚመሩ ናቸው።
ምንም አይገናኝም።
አሁን ደግሞ እዙ በኦሪት ብንሄድ ደግሞ ወታደሮች ዳቶች ወታደር ይሆናሉ። ወይም አገሪቱ
አገሪቱ በወታደርና አትሄድም።
No ማለት አገሪቱ በህጉ ብትመራ እንደ ስርዓቱ እንደ ብትሄድ እዙ ደግሞ ዳቲው ደግሞ
በኦሪቱ ከሄደችማ ህሎኒ ውትድርና አይሄድም። דתי ብቻ ነው የሚሄደው። አፎ
לא አሁን ለምሳሌ አልተግባባንም።
እወሎት ነው። ተግባብተናል።
እንዴት?
ለምን ቢሉ ለምሳሌ ሀገሪቱ በኦሪት ሕግና ብላት የምትሰራ የተመሰረተች ብትሆንና በዚያ የምትሄድ ቢሆን חילוני ውትድርና አይሄድም፣ ክልክል ነው።
አዎ አይሄድም።
አይሄድም። በተቃራኒ ነው። דתי ብቻ ነው የሚሄደው።
ገባኝ ገባኝ።
ኦሪትን የህግና ስርዓት የሚጠብቅ ብቻ ነው የሚሄደው። እሱ ብቻ የሚጠብቀው ቶታሊ።
አሁን እንደዚያው በሙሴ ጊዜ ነው ጦርነት ወጥተው
ምንድን ያን ጊዜ የጻድቃን ብቻ ናቸው የሚሄዱ ውትድርና።
ጦርነት ወጥተው አንድ ሰው አይጎልም ነበር ይባላል።
ጻድቃን ያለ አይሄድም። በትክክል ጻድቃን ብቻ ነው የሚሄድ የሚያሸንፍ።
ያሁኑ
ኃጢአት ያለበት ሰው እንዴት ነው ውትድርና ነው የሚያሸንፈው?
ያውም ኃጢአተኛ ያለው ሰው ወደ ወታደሩ ሲሄድ የሚፈራ ሰው ታለ እንደዚህ ያለ ሳለ ይመለስ ያሉ ቅጽኖቹ ለምን ነው ማን እንደዛ ለምን የሚፈሩ? ኃጢአት ስለሰሩ ነው።
በትክክል።
ስለዚህ דתי የሆነውን አሁን እንደምተው ሃይማኖተኛ ለአምላክ የታመነው ነው የሚሄድ የነበረ።
በትክክል። እሱ ብቻ የለም። አሁን ዛሬ በዓለም አይተው እንደሆነ מדינת እስራኤልና ሰሜን ኮሪያ ብቻ ናቸው የሴቶችን በውትድርና የሚያስገድዱ። በኦሪት ደግሞ የአረግ ያቦር ነው። ሴት ልጅ ውትድርና መግባት የለባትም። መሳሪያ መያዝ አትችልም። ሴቶች ጋር ታዲያ አንድ ነው አንድ ሬዲዮ የሚሆነው የአቦር የአረግ ያቦር ሴት ይሁዲ ሶስት ነገሮችን ማለፍ አይችልም።
አሁን ዛሬ
አንደኛ ይሄ עריות ማለት ሴት ውትድርና ከሄደች እዚያ ብዙ ነገር ነው ያለ። እዚህ እንደዚህ አይነት ይሄ מחנה זה לא קדוש እንደዚህ ያለ ፈጣሪ አይጠብቅም። በዚያ ቦታ አይኖርም። ሴትና ወንድ ወታደር ያለበት ቦታ ፈጣሪ አይኖርም፣ አይጠብቅም ፈጣሪ። እንደዚህ አይነት ቦታ ይሁዲ ይሁዱ አያሸንፍም። ይሁዲ መጀመሪያ ሴቶች በሙሉ ከወታደርነት በሙሉ መውጣት አለባቸው።
አሁን መጨረሻው ምንድነው? የኛው መጨረሻችን
መጨረሻው በእኛ በዚያው እንቀጥላለን፣ እነሱ በዚያው ይቀጥላሉ።
እስከ መቼ ነው እንደሚሆነው?
መሲሁ እስከሚመጣ ድረስ ጦርነቱ ገና ይቀጥላል። ምክንያቱም በኦሪት ሕግና ስርዓት ካልሄድን በስተቀር ጠላት እኔ አሁን እቺ እንኳን ማነው ጋዛ አሁን 2 ዓመት የፈጀው የተለያዩ ትንሽ ግሩፖች ፈጣሪ ለምን የጠበቃቸው እነዚህ ያስቀመጣቸው?
ከመጽሐፍ
በመጽሐፈ ሾፍቲም ምዕራፍ 3 ላይ ተጽፏል። ፈጣሪ ለምን እንዳስቀመጣቸው። እኛ በሕጉ ስለማንሄድ እነሱ ደግሞ እየተነሱ ወደ ፈጣሪ እንዲቀርብ ለማድረግ ነው። ዓላማ አላቸው እነሱ፣ ፈጣሪ የሰጣቸው ዓላማ።
ከዘዳግም ደግሞ
አዚ ነው ከዛም ተጽፏል።
ደግሞ ሰው እንትን ሰው እንትን በማይቆጠር ህዝብ አስንቃችኋል ይላል።
ቃኖኒ ለምን ኦሪትን ወጥቶ ከሌላ ከሄደ በተናቀ ህዝብ ህዝብም አልሆነም።
በተናቀ
አሁን እነዚህ ህዝብ አይደሉም።
አሁን ይኸው መንግስት የላቸውም።
የላቸውም።
ራሳቸው ከመንግስት ተሳል ገንዘብ የተቀበሉ እየተዳደሩ ያሉ በዚህ ደግሞ እኛን ደግሞ ይመቱናል።
ልንገርዎት፣ እሱ አሁንም ቢሆን በፊት እነሱ ጋዛን አያሸንፉም።
አያሸንፉም።
አያሸንፉም። በጣም አያሸንፉም።
ያው ያን
ፈጣሪ ያስቀምጣቸዋል። ስንት ወታደር ነው ያለቀ አሁን ለማስመሰል አብዛኛው ደግሞ የሞተው ደግሞ ዳቲው ነው።
ለእኛ መቅጫ እዛ ላይ እንዴት አለ? ይሄ እኮ ደግሞ እያስገረመ
ዳቲ ሁሉ ንስሐ መግባት አለበት። እንዲያውም ዳቲው ንስሐ ካልገባ መሲሁ አይመጣም።
እንግዲህ ትናንትና በቀደም እንዳወጋ ነው እንደተነጋገር ነው ሂሎኔው ሁሌም አያውቅም።
ችግሩ ያለው እኮ ዳቲው ላይ ነው። ምን ያውቃል?
ዳቲ ግን እያወቀ ነው የሚያጠፋ እንግዲህ።
እና
አሁን ስለዚህ ነው ዳቲዎች በጣም የሚወርዱ ደግሞ በጣም
አብዛኛው እኮ ብዙ ራባኖች አሉ በዚህ የሚሄዱ እኮ የሚደግፉ ማንም አይቀበላቸውም። እዚህ
እና እንግዲህ
ሰው አሳድገው ልጆችን ሄደው አላማ ለሌለው ነገር አሁን ምንድን ነው አላማ? ተሸነፈ ተባለ ቅድም እንደተናገርኩት። ከዚያ በኋላ ሀገሩ በዚህ የምትቀጥል ነው እንደዚህ ሁሉ ንብና እንዴት ሆነ ነው? እኛ የምንፈልገው መሲሁ እንዲመጣና ንግስናውን የዳዊት መንግስት እንዲይዘው ነው። ከዚያ በኋላ እሱ አይደል ብቻ አይደለም፣ ሀገሪቱ በሙሉ በኦሪት ሕግ እንድትመራ ነው ዋናው ዓላማ።
መሲሁማ መቼም የሚመጣበት ቀን አይታወቅም። ያው እንግዲህ አናኑ ማሚኔ
ይታወቃል። እንደኛ ነና እኛ ንስሐ ከገባን ቶሎ ይመጣል። ካልገባን ደግሞ የተለያዩ ጨካኝ መንግስት ያስነሳልናል። እንደ ኢራኖች የተለያዩ ነገር ያመጡና ሳንወድ በግድ በንስሐ እንገባለን ማለት ነው። ሌላ ምርጫ የለንም።
የመሻው መምጫ ሁለት አይነት መንገድ ነው ያለ። አንደኛ አንደኛ ሁላችን ስንመለስ አሁን እንዳልከው ሁላችን ፈጽመን ወደ አምላክ ስንመለስ ቆይማ፣ አንደኛው ሁላችን ፈጽመን ስንመለስ ቅዳሜ ሁለት ነው ቅዳሜ በሙላው ወደ በሙሉ ሲጠበቅ አንድ፣ ሁለተኛው ደግሞ ያው የተወሰነው ቀን እስከሚደርስ ያ ነው።
አልፏል እሱ። እንመለሳለን።
እንግዲህ ያን አሁን ፈጽመን ለመመለስ ሁለት ሸባት ሙላው ለመጠበቅ እንደማይቻል ያው እንግዲህ እያየነው በምንም ሊሆን ሊሆን አይችልም።
እያየነው ነው።
እንግዲህ የአምላክ የወሰነው ቀን ደግሞ እንግዲህ ያው ስድስተኛው ዓመት ነው መሰለኝ የሚባል እንግዲህ ዓለም ከተፈጠረ እንደዛ ነው።
እንግዲህ
እንግዲህ ስለዚህ ወደ ገና 200 ምናምን ዓመት አለ።
215።
አዎ፣ እንግዲህ ያው እንግዲህ ሰው 205 ያው በዚህ ኑሮ የምንኖረው መንገድ
በዚህ 215 ዓመት መሲሁ ይመጣል።
አዎ።
ሶስተኛው ቤተ መቅደስ ይመጣ ይሰራል። የእስራኤል ልጆች ሁሉም ከተበተኑበት ይሰበሰባሉ። አገሪቱ በኦሪት ሕግና ስርዓት ትመሰረታለች ማለት ነው። ስለዚህ አሁን ያለው መንግስት ድራሹ ይጠፋል ማለት ነው።
እኔ አሁን ይሄን እዚህ ምክር ደግሞ የምሰጠው ምክር እኔ እንትን የኔ አስተያየት የምሰጠው
የግል ነው ወይስ በኦሪት ለኦሪት እጅ ነው? አሁን እኛ የምንማረው የኦሪትን እይታ ነው።
የኦሪት እይታ ነው እና መቼም አስተያየት ለዳቴዎች የምሰጠው ዳቴዎች እነዚህም እነዚህም አንድ ላይ ሆነው ተመካክረው አንድ ነው ይሄን መንግስት ለመገልበጥ አይችሉም።
የየትኞቹ ዳቴዎች?
እንግዲህ
ከገለበጡሳ ምን ያደርጉት?
ዳቲ ይሆናል፣ ዳቲ መንግስት ይሆናል።
አይደል? መንግስት የሚሆን የዳዊት ዘር ብቻ ነው።
ዳቲ የለም መንግስት ይባላል።
ማን ያው መሲሁ የዳዊት ዘር ማን እንደሆነ
ሎ አባ ያን ዳቲ እኮ ወይማ ያ ዳቲ እኮ
አይችልም። ምን ልዩነት አለው? ዳቲ ሆነ ልዩነት ምን አለው?
ሎ በህጉ ያስጠብቃል።
የትኛው ግን የሚያስጠብቀው? መሪ የሚሆነው የዳዊት ዘር ብቻ ነው የሚሆነው።
ያን እስከሚመጣ እኮ ነው፣ ያን እስከሚመጣ አሁን እንግዲህ አሁን ነገ እንግዲህ ነገ ወደ ወርሻና ምርጫ ሊሆን ነው።
ያን እስከሚመጣማ ስለዚህ ምርጫ የሚባል ነገር የለም።
ቆይማ።
መጀመሪያ ምርጫ የሚባል የለም። እስራኤል ሀገር ዲሞክራሲ ሀገር አይደለችም።
እሱማ እንግዲህ ያንማ
እስራኤል ሀገር ዲክታተር ሀገር ናት። በዲሞክራሲ አትመራም።
አሁን ለምሳሌ ብዙ
የምትመራው በቤተ መንግስት በእንትን ነው፣ በፍርድ ቤት ብቻ የምትመራው። እስራኤል ሀገር እንትን አሁን የ100 የክነሴት አባላቶች ምንም እንትን የላቸውም።
እንግዲህ መቼም
መቀመጫ ነው እንጂ እንትን የላቸው፣ የመወሰን እንትን የላቸውም።
እንግዲህ መቼም እንግዲህ ያው እንደተናገርከው እንዳልከው ያው እንግዲህ ሰው ተስፋ አልባ በዚሁ
ተስፋ አለው እንጂ ተስፋማ አለው። ሰው ተስፋው ምንድነው? እያንዳንዱ ሰው የኦሪት ሕግና ስርዓት መጠበቅ አለበት። ፈጣሪ እንደሚለው በሕጉ ከሄደ ከማንኛውም ጦርነት ይድናል።
እሱ እንግዲህ ህግ የሚጠብቅ የግል ነው። አንተም አሁን የግል የግላችን እኛ ጠብቀን
በህዝብ ዘንድማ የለም ግን
ቆይማ አሁን ህጉ የሚጠብቅ እንግዲህ አሁን እንዳልከው እኮ እንግዲህ አሁን እንዳልከው እኮ ያው መንግስቱ የሚመራው ህዝቡ የሚመራው በመንግስቱ በዚህ በዲሞክራሲ ነው የሚገዛ።
አይገዛም። ሬዲዮ በዲሞክራሲ አይገዛም፣ አይገዛም። ሁለት ዓለም ኧረ ያ ትንሽም ቢሆን እኮ አይገዛም መንግስት።
አህድ እኮ ቁጣ ቅጠና እኮ ነው። እኮ አባል አገሪቱ እንዴት አሁን እኔ እኮ ምን የምጠይቀው እኮ
ሀገሪቷ ግን ምን ግንኙነት የለንም። እኛ ምንም ግንኙነት አለን ሀገሪቱ?
እዛው እኔ አሁን አዎ አሁን እኔ አሁን የምናገረውማ በመንግስት ወይም በሚመራው ህዝብ ነው።
ግንኙነት የለም ሀገሪቱ ጋር። ኦሪትና ሀገሪቱ ምንም ግንኙነት የላቸውም።
እንግዲህ ህዝቡን በሙሉ ህዝቡ የሚመራው እንግዲህ አሁን ያለው ህዝብ በሙሉ ህዝቡ እንግዲህ ጦቢም ሆነ በሩሲያ ብቻ መጣ ሁሉ ህዝብ አሁን ያለው ህዝቡ ያለው ሁሉ እንግዲህ ሁጽ መሀሪዲሞች አሁን አንተ የምጠይቃቸው ዳቶች እንደዛ አልባ ያለው ሰው እንግዲህ ኑሮው እንግዲህ ያው በዚህ ነው ሲገደል ሲሞት እንደዚህ የዚህ ዓለም ኑሮ ያው መሻዎች ተመጣ ማለት ነው። እንግዲህ ዳቶች ደግሞ የብቻቸውን ቁጭ ብቻቸው ነው ደግሞ ዓለም አላቸው።
በትክክል። የራሳቸው ዓለም።
እንደ ዓለማቸው ምን እንደሆነም እንግዲህ ግልጥ አለ በጣም ያው እንጃ
ኦሪት ሕግና ስርዓት ብቻ የሚጠብቁ ነው ባጭሩ፣ እዛው ሌላ ነገር የለም። ውትድርና እኔም አሁን በዚያው ባህረ ክፍል ነው ያለው።
አንተ ያው ማተም
ውትድርና አልሄድም፣ ልጆችንም አልልክም።
ያው አንተም
ተመሳሳይ ነው፣ ልዩነት አለው። በኦሪት ሕግና ስርዓት ብቻ ነው የምንሄደው። ፈጣሪ ነው የሚጠብቀን፣ እኛ አንፈራም። የሰራን የፈለገ ይሁን
አሁን መንግስት ግን የሆነ የፍርድ ቤት የወሰነው በግዴታ እንዲሄዱ እያለ ነው እንግዲህ።
እንቀደዋለን ነው ሲያመጣው እንቀደዋለን።
አባል ያ ሲቀድ እኮ ወታደር እኮ ይመጣል እንግዲህ።
ይምጣታል ምን ያመጣል?
ያን እየቆለመ እየያዘው ሰው ያገባዋል።
ይገደዋል። ምን ያደርጋታል? እንሞታለን እንጂ እኮ አንሄድም። ልዩነት ተመሳሳይ እኮ ነው። የሀረግ ባወር እኮ ነው። ከመሞት የይሁዲ ፍልስፍና ብዙ ሰው እኮ አያውቅም። ብዙ ሰው አያውቅም። ይሁዲ ሀረዲ ይሞታል እንጂ ልጁን ውትድርና አይልክም። ባጭሩ ባጭሩ ለእስራኤል ውትድርና አንደኛ የእስራኤል ሀገር የእስራኤል ወታደር የይሁዲ ወታደር አይደለም።
አሁን እንግዲህ
የመዲናት እስራኤል ነው። ከይሁዲ ጋር ምንም አገናኘው ኤንከሸር።
አሁን እንግዲህ አሁን እኮ ሙል ባይሆን ነው እኮ አሁን እንግዲህ ብዙ ዳቶች እናያቸዋለን እናያቸዋለን።
ቅድም ያልኩህ
ዛካቸውን አንጠልጥለው ዛቻ አሁን ነው አይለይም። እንግዲህ አሁን የተለየ ሀረሪ ብቻ እንዳለ ሰው አያውቅም። ሰው ብዙ ብሎ ሰው ሎን የሚያውቀው በአንድ ሙላውን በአንድ እኔም ሰው እንደዛ የሚመስለኝ ሙላው ጥቁር ለባሽ ሁላ በአንድ መልክ ነው የምንጠራው።
አይደለም።
እና እንግዲህ ሁለት አይነት።
በሁለት አይነት ትፊሳ ነው ያለው። አዎ፣ አንዱ ያው ዳቲ ሎሚ የምንለው ከመንግስት ጋር አብሮ ያለ በመንግስት በእጅ ውስጥ ያለ ነው።
ዘው ዳቲ ሎሚ የሚባለው እስካሁን እንደሚገባን ኪፓ ስሩ ጋር የሚያደርገው ነው።
ጠቅላላ ያው ለምሳሌ እሱ ብቻ አይደለም። ራብ ራሺ ሁለት ራብ ራሺ አለ።
አዎ።
እነሱ በዳቲ ሎሚ ናቸው ያሉት።
በሎሚ።
እነሱ ናቸው መሪዎቹ። የአስፈራዲ መሪ አለ፣ የአሽከናዚ መሪ አለ።
አዎ።
ሁለቱ እነሱም የመዲናት እስራኤል አገልጋዮች ናቸው ማለት ነው።
ታዲያ እናንተ ለእነሱ እሺ አትገዙ? ኧረ አላችሁ ራሳችሁ ያለ።
ሁለት አይነት ፊሳ እኮ ነው ያለው።
ሁለት አውላ ሁለት
እሱ ብቻ አይደለም። ኦሪት የሚማሩ ብቻ ኦሪት የማይማርም ውትድርና አይሄድም።
ወት የሚማርም
የማይማርም አይሄድም ውትድርና።
አይማርም።
የማይማርም።
የእናንተ የዳቱ ወገን ተሆነ እንዴት ለምን የማይማር ደግሞ?
የዳቲ ወገን። ለምን ነው የሚሄደው?
ስለዚህ
ካልተማረ ሰንበትን እየጠበቀ ይቀመጣል፣ ችግር የለውም። ውትድርና ከሄደ ግን ሰንበትንም አይጠብቅም። ስለዚህ ማስካድ ማለት እኮ ነው። አንድ ሰው ኦሪት ካልተማረ ውትድርና ሄድ ማለት ይህ ሰው ሃይማኖትን ይካድ ማለት ነው። ማለት ኦሪት ሕግና ስርዓት ይተው እንደማለት ነው።
ያው እርግጥ እውነት ነው።
ውትድርና ሄደው የሄዱት እኮ ራሱ ዳቲ ሎሚ የሚባሉት እኮ አብዛኛው እኮ ምናልባት ሶስተኛው እጅ እኮ አይመለስም፣ ዳቲውን አይመጣም።
አዎ። እርግጥ አሁን እርግጥ አሁን በጣም ዳቲ ሃይማኖት ጠባቂ እኮ እየቆየ
ራሳቸው ናቸው የሚሉት ራሳቸው። በእሱ ብቻ አይደለም። በውትድርና ዓለም ደግሞ እንትን የለም፣ ዲሞክራሲ የሚባል ነገር የለም። פקודה ብቻ ነው ያለው።
አዎ።
ትእዛዝ ነው።
አዎ።
ታረጋለህ አታረግም የለም። ማድረግ ብቻ ነው።
አዎ።
እምቢ ካለ ሰርፍ ነው እዛው።
ስለዚህ ዲሞክራሲ በሌለበት ለምሳሌ ከኦሪት ጋር የሚጋጩ ነገሮች አሉ። እንደዚያ በሚያደርግ ጊዜ አንድ חילוני ምንም ኦሪት የማያውቅ አድርግ ብለን ያደርጋል እንዴ? እንዴት ብዬ?
አዎ አሁን
זה לא פשוט ይሄ እኮ פיקוח נפש ነው።
ቀላል ነገር አይደለም። ቀላል አይደለም። דתי ሃይማኖት ጠባቂ ሆኖ חילוני እንትን ወታደር ሲሄድ ከዛ መካከል ብዙ פיתויים አለ።
מה זה פיתוי ራስ ዝም ብሎ ሴቶች አሉ ማስ ጠቅላላ ወታደር ብቻ ነው የሚያውቀው።
እኔም በወታደር ነበርኩኝ። አሁን በነበርኩ ጊዜ እኔ דתי ነኝ እንግዲህ ኪባ ተምሬ ያው דתי ነኝ። ግን አንድ ጊዜ የማስታውሰው እንግዲህ አረብ አዎ እንግዲህ አርብ ማታ ነው።
ብዙ እንትን አያውቁም።
አርብ ማታ ነበረ ያው እንትን አለ מועדון አለ እዛ መካከል ጨዋታ አለ፣ ቪዲዮ አለ እዛ። እኔ ግን አልገባም። እንትን ተገባው እሳሳታለሁ። ከደጃፍ እቀመጥ አሁን እዛ መካከል ነግሬህ እኮ ነው።
እና ስንት ጊዜ ይቋቋሙታል ነው?
እዛ መካከል ምን ነው የምትቀመጥ አሉኝ። እኔ דתי ነኝ እኛ ዲያበራ ነው እኛ አንተ እኮ የለም አሉኝ። አሁን የዛን ጊዜ ሽፍን ወጡኝ ገባሁና አየሁ።
ይሁዲ ደግሞ ለእሱ መብራት ካለ ደግሞ አስር እሱም እኮ እሱም ግዴታ አለበት።
እና አሁን በቃል ካሉ ይሳሳት ይችላል።
በእንዴ እንዴት ብሎ አሁን አብዛኛው ደግሞ ወጣት ደግሞ ምንም አያውቅም።
እና እንግዲህ አሁን ለማናቸው ለዛሬው ለተነጋገርንበት እንግዲህ ያው መቼም ብዙ
እና ይሄ ነው ሰፋ ያለ ትምህርት ነው ያለው። ገና ብዙ አለው። ብዙ ሰዎች ጥያቄ እንደሚያመጡ እናውቃለን። ግን ሰው ማወቅ አለበት የት ላይ እንዳለ ልጁ የት ላይ እንዳለና የት ቦታ እንደሚሰዳቸው ኃላፊነት አለበት። እያንዳንዱ ቤተሰብ የት ላይ እንዳለ ሀገሪቱ ለምን እንደተቋቋመች ማወቅ አለበት። ሀገሪቱ እኮ ዛሬ ሁለተኛዋ መዲናት እስራኤል ናት። ከአሁን በፊት ነበረች። ከዛሬ 2600 700 ዓመት በፊት አስሩ ነገደ እስራኤል ለምን ነው የተበተኑ በዓለም ነው? ተመሳሳይ አይነት ነው። ተገንጥለው ከዳዊት ቤተ መንግስት ተነጥለው በዮራብ በናባጥ አማካኝነት በዚያ ምክንያት በኤሎሂም አከር በሌላ ህግ በመመራት ተማርከው እስካሁን ድረስ በኢትዮጵያ የተለያየ የመጣው እኮ ከዚያ የመጣ ነው።
አዎ ያው ተወገዱ።
አሁን ደግሞ ከቆየም በኋላ እንደገና ተመልሰው በትነን ነበረ። አሁን ተመልሰን እናሳያለን ማለት እኮ ነው። ያንተን ህግ አንፈልግም፣ ሀገሪቱን ግን በኃይል ይዘን እናቋቁማለን ነው። በዚህ ነው እርስዎ እዚህ ውስጥ የሚገቡት። እርስዎ ቀላል ነገር እንዳይመስለው።
እና እንግዲህ ለማናቸውም እንግዲህ እዛ እንደመድማለን። ዛሬ የተነጋገርንበት ስለ ጦርነት ስለ ወታደር ነበረ። ያው በተነጋገርንበት ላይ እርግጥ ወደፊት የምንነጋገርበት ይሆናል። እና እንግዲህ ለማናቸውም እንግዲህ ማናቸውም ሰው ሃይማኖት ይጠብቅ፣ ልጁን በሃይማኖት መንገድ ይምራ። ያው እንደምናየው ከሆነ ኦሪትን ታልተማርነ ህጉን ታልጠበቅነ ጦርነቱም ያው እያየነው ነው። ባዛው ባዛ ውስጥ ያሉት ባዛ ውስጥ ያለው አሁን ስናያቸው ሳሁን በሰው በወታደር መንግስት የላቸው ዳኛ የላቸው።
ገና ይቀጥላል። ገና ዋናው ጦርነት ገና አልተጀመረም።
ያው የእኛን ብዙ እያስጨነቁን ያለ ምክንያቱም እያወቅነው ያው የተናገርነው ነው። ሃይማኖት ወሩ ካልተጠበቀ ህጌን ብትጠብቁ በህጌ ብትሄዱ እኔ እዋጋላችኋለሁ አለ። እና ያን ታልሆነ ድረስ የአምላክ ደግሞ ያው አይረዳንም።
አይረዳንም።
ያው እኛም ወታደር እየሞተ እንዲያም ሲል ደግሞ አይታችኋል። ያለፈው ገብተው ደግሞ በአዛ ገብተው መኪናውን ሁላ ቤቱን አቃጠሉ፣ ሰውን ሁሉ ቆራረጡ፣ አቃጠሉ፣ ቆማመጡ። እና ዋናው መቼም ዓላማ ለእስራኤል ከዓለም የተፈጠረው ህዝብ ለአምላክ እኔ ናችሁ ወስዶናል። ንጉስ ስለ ዳዊት ደግሞ አላጠፋችሁም ግን እቀጣችኋለሁ ብሏል።
የዳዊት ዘር ነው።
አዎ እንግዲህ ለማናቸውም አሁን ያለው የዳዊት ዘር ነው።
ይመለሳል፣ ይመለሳል።
እና ስነ ስርዓቱን ህጉን የምንጠብቅ ያግልና አምላክ ከእኛ ጋር ይሁን።
አሜን። አሜን።
እሱ ይማረን እና ሰላም ሰላም።
አሜን። ሰላም፣ እናመሰግናለን። እንግዲህ ወደፊት ለምትጠይቁት ጥያቄ ሁሉ የበለጠ በደንብ እንማራለን። ይህ በጣም ወሳኝ ነገር ነው። ማወቅ ጥሩ ነው። ሲያውቁ ሁሉ ነገር ምንድነው ትልቅ እውቀት ያገኛሉ። እናመሰግናለን። ቆዩ።